ዶናልድ ትራምፕ እንደዚህ በቃ የሚሄድበት መንገድ አሁንም ተገማች ካለመሆኑ ባሻገር ደግሞ የበለጠ አስፈሪ ሆኖ እንዲቀጥል።
እነ ሰሜን ኮሪያ፣ እነ ኢራን፣ እነ ቻይና፣ እነ ሩሲያ የመሳሰሉ ሀገራት በጦሩ የሆነ አሰላለፍ አላቸው።
ዶናልድ ትራምፕ የኖቤል የሰላም ሽልማት ይገባቸዋል ብለው ጥያቄ አቅርቧል።
ታሪፍ የሚባል ነገር በዚህ ህግ ውስጥ ታሪፍ ቃሏ የለችም።
እስከ $2400 ድረስ የአሜሪካ ዜጎች household በሚለው ደረጃ አባወራዎች ማለት ነው ተጨማሪ አመታዊ ክፍያ ይኖርባቸዋል። Because of በዚህ ታሪፍ አማካኝነት ብቻ ማለት ነው።
የዚህ ሁሉ ዋነኛ ማጠንጠኛ የነበረችው ቻይና ናት።
ከፍተኛ የሚባለው እኮ በአሁኑ ታሪፍ የተጣለው ብራዚል ላይ ነው 50%። ግን የብራዚል ፋይናንስ ሚኒስተር አይ እኛ ጋር አይደለም ከፍተኛ ታሪፍ የተጣለው።
በጦር ብዙ alliance እንደተፈጠረባቸው ሁሉ አሁን ደግሞ በኢኮኖሚ ሌላ alliance እንዲፈጠር እያደረጉ ነው።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። DMC ሪል ስቴት።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብራችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጺ እንዴት አለ?
እንደምን አለ ቢኒ? ሁሉ መልካም፣ ሁሉም አሪፍ።
ሳምንቱ እንዴት ነበር? ከሮብ በኋላ ያለው
ብዙ ጊዜ ግራ ይገባኛል ሳምንቱ ብለን ስንል 3 ቀን ስለሚሆን እንትኑ ከሮብ በኋላ ባለፉት ቀናት ያው ዓለም በጭንቅ ላይ ነች።
ከሮብ በኋላ ያለው ብዙ ጊዜ of course በአራቱም አቅጣጫ more ደግሞ የፕሬዚዳንት ዶናልድ ትራምፕ የሰሞኑ ከዚህ ከጦርነት ባሻገር የሆነው የታሪፍ እንቅስቃሴ global የሆነ alarming point ላይ ዓለም እንደደረሰች የሚያሳዩ መረጃዎች ሲወጡ ነበርና እሱን ሰፋ አድርገን እንመለከተዋለን።
ያው በአራቱም አቅጣጫ።
ያዋጣቸዋል ወይስ አያዋጣቸውም፣ አንደምታውስ ምንድን ነው የሚለውን እሱ በስፋት እናየዋለን። ከዛ በፊት ግን ራሳቸው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከዚህ ቀደም ሲሉት የነበረው አይነት አካሄድ፣ እንደውም አንተ ባለፈው የሆነ ነገር mention እያረክ ነበረ። እንደው ግልጽ የሆነ ጦርነት ውስጥ ሩሲያና አሜሪካ ይገባሉ ብዬ ባላስብም ግን እንደዚህ አይነት እንቅስቃሴ የሚኖር ይመስለኛል የሚል ሀሳብ ሲሰጥ ነበርና ልክ እንደዛ አይነት ነገር ደግሞ ፕሬዚዳንት ዶናልድ ትራምፕ ከ nuclear submarine የሚባሉት የኒውክሌር ጦር መሳሪያ መሸከም የሚችሉ ወይም ደግሞ ባህር ሰርጓጅ፣ ባህር ጠላቂ የሚባሉት፣ ያ ማለት ግን nuclear armed እና powered ሲሆኑ ይለያያሉ። Nuclear armed ሲሆን already ኒውክሌር አረር ጫፉን የተሸከመ ነው። Submarine ደግሞ powered ሲሆን ሪያክተሮቹን ወይም ደግሞ ለኒውክሌር መተኮሻ ወይም ኒውክሌሩን actually ማስታጠቅም ትችላለህ። በዛ መንገድ የምታረገው ነው እና ይሄ armed የሆነና powered የሆነው ይለያያል ማለት ነው። ትራምፕን በዛ ልክ ሀሳባቸውን አልሰጡም። ያው የፔንታገንን ሚስጥር ላለማውጣትም የግድ እንደዛ ማድረግ አለባቸው። ከዛም ባሻገር ግን አስቸጋሪ ነው። የ repose እንትን ምንድን ነው relocate የማድረግ ነገር ነው። በ relatively ከሚቀመጡባቸው ክልሎች፣ እነዚህ submarine ኦቹ የሚገቡባቸው ክልሎች ሩሲያን ታሳቢ እያደረገ ነው እና ሩሲያን ታሳቢ ያደረገው የትኛው አካባቢ ነው ቢታወቅም ትራምፕ ግን በግልጽ ይሄን ያሉት ነገር የለምና ይሄኛው ሁለቱ ኃይሎች አይተሳሰቡም ማለት አይደለም። በዛ ልክ ይተሳሰባሉ። አንዱ አንዱ ላይ ጥቃት ይሰነዝራሉ ተብሎ ባይታሰብም ግን ዝግጅቱ አላቸው። ዓለም ላይ እንደ ሁለቱ ሀገራት ሊያጠቁን ይችላል፣ ታጠቃ ትችላለች በሚል በስጋት መልክ የሚኖሩ አይኖርም እና ግን አሁን ትራምፕ ደግሞ ሁለት የሚሆኑትን እስከ ማስጠጋት የደረሰ ትዕዛዝ ነው የሰጡትና ይሄኛው ምንድን ነው ለዚህ ያነሳሳቸው ሀሳባቸው? ሜድቬዴቭ ቁልፍ ሰው ናቸው በ security ውስጥ ወይም ምክትል ሊቀመንበር አይደሉም። በብሔራዊ ምክር ቤቱ ላይ፣ ደህንነት ምክር ቤቱ ላይ ምክትል ናቸው።
የብሔራዊ ደህንነት ምክር ቤት
ደግሞ ወትሮውንም ደግሞ ፕሬዚደንት ነበሩ። ብዙ ሰው እንደውም ከፑቲን ቀጥሎ ወይም ከፑቲን በፊት በደንብ mention የሚያደርገው ስም ነበር ኢትዮጵያ ውስጥ ራሱ ዲሚትሪ ሜድቬዴቭ እንደ የፕሬዚዳንት ቭላዲሚር ፑቲን ቀኝ እጅ ናቸውም ተብሎ ይታሰባል።
ነበሩ።
Of course ይሄኛው ንግግር ግን አደገኛ የሚያደርገው ሜድቬዴቭ በራሳቸው ብድግ ብለው የሚናገሩት ነገር እንዳልሆነ ግልጽ ነው። እንዲህ አይነት ሀሳብ እነ ፕሬዚዳንት ቭላዲሚር ፑቲን ያስሩሃል እንጂ ዝም ብለህ ተነስተህ የምትለው ነገር አይደለምና የልብ ልብ የሰጣቸው ጉዳይ ሊኖር ይችላል የሚል ሀሳብ አለ። ያም ሆኖ ግን ሜድቬዴቭ እኛ ኢራን አይደለንም፣ እስራኤል አይደለንም፣ እናንተ እነማን ናችሁ detect የምታደርጉን የሚል ሀሳብ ሰጡ። የ cold War era ሀሳቦች አመጡ። በጣም ሩሲያን መሳፈጥ የሚባል ነገር አደጋ አለው፣ dangerous ነው የሚል አስቸጋሪ ሀሳቦችን ሰጡ። እሱን ተከትሎ ነው ፕሬዚዳንት ቭላዲሚር ፑቲን ያው የከሸፉ ፕሬዚደንት ናቸው ምናምን፣ ፕሬዚዳንት ትራምፕ የከሸፉ ፕሬዚደንት የቀድሞ ብለው ዲሚትሪ ሜድቬዴቭን ለማጣጣል ሞከሩ። ግን ምንድን ነው ሀሳቡ አስቸጋሪ ነውና ቃላት አንዳንዴ ወደሆነ ነገር ይቀየራሉ። ስለዚህ መጠንቀቅ አለብን በሚል ትራምፕ ጤነኛ ያልሆነ ውሳኔ ያኛውም ማናቸው ሜድቬዴቭም ያን ባይሉ ጥሩ ነበረ፣ የተለመደ ነገር ቢሆንም ግን ደግሞ ትራምፕ ጦር እስከ ማንቀሳቀስ እሄዳለሁ ያሉበት መንገድ አስፈሪ ነው።
ያ ዲሚትሪ ሜድቬዴቭ ከዚህ ቀደም የሚታወቅበት አንዱ ነገር by the way በእንደዚህ አይነት rhetoric የሆኑ በጣም ከባባድ የሆኑ ኒውክሊየር ላይ በቃ ኒውክሊየርን ዩክሬንን በኒውክሊየር እንመታለን ብለው ለንደንን በኒውክሊየር እንመታለን። አንዳንዴ ሰዎች እንደ character መንግስቱ ወይም exist ያደረገው government ሀሳቦችን ለመግለጽ ይጠቀምባቸዋል በሆነ ጽንፍ ላይ አስቀምጦ። እነዛን ነገሮች ግን basically የግለሰቡ አስተያየት ነው፣ የአገሪቱ እሳቤ ነው የመሳሰሉት የሚለውን ነገር የምትመለከተው ጽንፉን ነው የሚያሳይህ እንጂ practically የሚተገበረውን ነገር አይደለም። ለንደንን እንመታለን or ደግሞ ሌላም ሌላ ማስተያየት ሲሰጡ ዲሚትሪ ሜድቬዴቭ ስለ ኒውክሊየር ጉዳዮች በተመለከተ more of ጽንፉን ነው የሚያሳየን እንጂ practically የሚተገበረውን ነገር አይደለም። So ሜድቬዴቭ በእንትን ላይ በትዊተር ገጻቸው ላይ ወይም X በሚባለው ላይ ነው I think ሀሳባቸውን የሰነዘሩት። እንግዲህ እሳቸው ዲሚትሪ ሜድቬዴቭ ስም ማለት ትዊተሩን share ከማድረጋቸው በፊት ዶናልድ ትራምፕ ራሳቸው የህንድንን ኢኮኖሚ እየጠቀሱ ሩሲያንም እየጠቀሱ፣ ያው ይዘዋታል ሩሲያን ሰሞኑን ባለፈው ስናነሳ እንደነበረው የሩሲያን ነዳጅ በጣም በቃ አሁን ከገበያ ውስጥ ለማውጣትና በዛ ምክንያት ደግሞ እነ ሩሲያን፣ እነ ቻይናን፣ እነ ህንድን ማዕቀብ ለመጣል በጣም በጣም ይዘዋቸዋል እና dead economy ነው እያሉ የህንድን አጠቃላይ የብሪክስን ማለት ይችላል። ያው ብሪክስንም ጠምደው ይዘውታል እንደምታውቀው። እነ ሩሲያንም እያነሱ dead economy ነው ያላቸው፣ ምንም ተስፋ የላቸውም አይነት የሚል ሀሳብ ሰነዘሩ ዶናልድ ትራምፕ። ለዚህ ምላሽ ነው ዲሚትሪ ሜድቬዴቭ ሲሰጡ በትዊተር ገጻቸው ላይ አዎ ኢኮኖሚያችን dead ሊሆን ይችላል፣ ነገር ግን the dead doctrine የሚሉት ነገር አላቸው በኒውክሊየር ጦር መሳሪያ ላይ ሩሲያዎች። ሁሉም ሩሲያዎች ቢያልቁ ያሉ የሩሲያ የኒውክሊየር ጦር መሳሪያዎች በራሳቸው ጊዜ ተተኩሰው የአጸፋ ምላሽ መስጠት እንዲችሉ የሚያስችል አይነት በቀዝቃዛው የዓለም ጦርነት ጊዜ establish ወይም የመሰረቱት system አላቸው። Dead ምናምን የሚባል ማለት ነው። እና dead ብለው እንግዲህ ሙታን ነው ብለው ዶናልድ ትራምፕ የነ ሩሲያን የነ ህንድን ኢኮኖሚ በገለጹበት አኳኋን ዲሚትሪ ሜድቬዴቭ ደግሞ ምንም እንኳን እንደው ቢሆን እንኳ ኢኮኖሚያችን ግን dead ምናምን የሚባል የኒውክሊየር doctrine ኣችንን ሊረሱ አይገባም። ስለዚህ እንግዲህ ማዕቀብ እንጥላለን ብለው እያስጠነቀቁ ነው ትራምፕ እንደምታውቀው። አሁን ወደ ሰላም ካልመጣች ሩሲያ፣ ተኩስ ካላቆመች ማዕቀብ እንጥላለን፣ ይሄ ታሪፉ ማለት ነው። እነ ህንድን እያስጠነቀቁ ነው፣ እነ ቻይናን እያስጠነቀቁ ነው። ይህ ሁሉ ማስጠንቀቂያ መጥቶ የሚቀጥልብን ከሆነ ሩሲያዎች ጽንፉን ስትመለከተው አሁን በዲሚትሪ ሜድቬዴቭ በኩል ማለት ነው ሊሰጡ የሚችለው ምላሽ ምናልባትም ነገሩን ሊያባብስ የሚችል ወይም የጦር መሳሪያዊ ቅርጽ ሊኖረው እንደሚችል ጥቁምታ የሚሰጥ ነው። So የዲሚትሪ ሜድቬዴቭ አስተያየት ይሄ ነው። በቃ dead economy ቢሆንም እንኳን ነገር ግን ያልሞተ፣ እኛ ብንሞት እንኳን ያላችሁበት ቦታ ላይ መጥቶ ኢላማ የሚያደርጋችሁ ኒውክሌር አለን የሚል ምላሽ ሰጡ። ዶናልድ ትራምፕ ለዚህ ነው ምላሽ የሰጡት። እንግዲህ በማህበራዊ ትስስር ገጽ አስበው የሀገራት መሪዎች አሁን ቭላዲሚር ፑቲንን በዚህ ሁኔታ ላይ አናገኛቸውም። ዲሚትሪ ሜድቬዴቭ እንዳልነው የብሔራዊ ደህንነት ወይም የጸጥታው ዘርፍ ውስጥ ያለ ሁለተኛ ሰው ነው፣ ቁልፍ ሰው ነው። በእርግጥ ዶናልድ ትራምፕ ግን አሜሪካን ነው የሚመሩት። So በትዊተር ገጽ ላይ ፊደሎችን caps lock የ capital ና small በማድረግ ልዩነት ለመፍጠር የሚሞክሩ አይነት ሰው ናቸው ዶናልድ ትራምፕ አሁን Truth Social ላይ። እና so በዛ ጋር ቀርበው ሁለት የኒውክሌር submarine ኦቻችን እንዲጠጉ ወይም ሩሲያን ለማጥቃት በሚመቸው አካባቢ ላይ እንዲቀርቡ አይነት የሚል አይነት ሀሳብን አነሱ ማለት ነው። So Ohio class ነው የሚባሉት የ submarine ኦቹ። Ohio class የሚባሉት አራት አሉ ይባላል። ሁለቱ በአትላንቲክ ውቅያኖስ ላይ፣ ሁለቱ ደግሞ በፓሲፊክ ውቅያኖስ ላይ ነው አሉ የሚባለው። ምልህ አሁን ፓሲፊክ ውቅያኖስ ማለት most probably ሊሆን የሚችለው ባለፈው ታስታውስ ከሆነ ኢራንን ለማጥቃት ይሄ ከአፍሪካ ትንሽ ራቅ ብሎ ያሉ ስፍራ ላይ እነዛ የአሜሪካ B-2 bomber ኦች የቀረቡበት
ዲያጎ ጋርሲያ የሚባለው።
ዲያጎ ጋርሲያ የሚባለው ይሄ ፓሲፊክ ውቅያኖስ ላይ Submarine አለማድረግ አትችልም። እንደ አሜሪካ አይነት ሀገር ሆነ ኤዥያንም በአፍሪካም በአውሮፓም በመካከለኛው ምስራቅ ላይም በደንብ penetration ህን ወይም መገኘትን ስለሚያሳድግልህ so አትላንቲክና ፓሲፊክ ላይ ያሉ ይባላል። እና የአሁኑ ሁለቱ የኒውክሌር ጦር መሳሪያ የጫኑ ወይም የታጠቁ ሰርጓጅ መርከቦች ወደዛ ስፍራ ላይ ይንቀሳቀሱ ሲባል relocate ማድረግ ነው ያልከው ቅድም፣ ማለት ከአትላንቲክ ላይ ያሉትን ሁለቱን ድጋሜ ወደ ፓሲፊክ ውቅያኖስ ማምጣት ነው ወይስ ምን ማድረግ ነው በሚለው ጉዳይ ላይ ምንም የሚታወቅ ነገር የለም። ግን ከዚህ ቀደምም ስለነበረ ዶናልድ ትራምፕ ምን አይነት፣ አሁን ትልቁ ከባዱ ነገር ምኑ መሰለ? አሁን አስበው የሩሲያው መሪ ቭላዲሚር ፑቲንም እንደ ዶናልድ ትራምፕ የሆነ በቃ ግልፍተኛ ቢሆን ወይም ስሜታዊ ቢሆን ሊሰጥ የሚችለው ምላሽ ልክ እሳቸው አሁን የኒውክሌር ጦር መሳሪያ አስጠጋቻ ኢራን ላይ ባለፈው ሲያስጠጉ እናስታውሳለን። ዲያጎ ጋርሺያ ላይ አይደለ? አሁን ወደ ሩሲያ ነው አስጠጋን እያሉ ያሉት። Come on፣ ሩሲያ ነች one of the three great powers አይደለ ከምንላቸው ውስጥ ነች። እና የዚችን ሀገር የሚመራ ሰው እንደዚህ አይነት አደጋ እየተደቀነበት ወይም ማስፈራሪያ ዛቻ እየደረሰው wise ካልሆነ በቀር ዝም ሊል አይችልም። ገብቷል አይደል? So በሩሲያ በኩል የሚሰጠው ምላሽ በጣም አሳሳቢ ነበረ። ምን አይነት እንደው ምላሽ ሊሰጡ ይችላሉ የሚለው ነገር፣ ምክንያቱም የኒውክሌር ጦር መሳሪያ እኮ ማለት I don't know ዶናልድ ትራምፕ እንዴት እንዳዩት አላቅም። የኒውክሌር ጦርነትን survive ከማድረግ ወይም ከመዳን ይባላል መሞት ይሻላል። በቃ ምንም የስቃይ ህይወት ነው የምትኖረው የኒውክሌር ጦርነትን survive ብታደርግ እንኳን አይደለም፣ በቃ የሚሻለው መሞት ነው በቃ በኒውክሌር ጦርነት። እና ይህን ያክል risk የሆነ በዓለማችን ቁጥር አንድ የሆነ የኒውክሌር ጦር መሳሪያ በብዛት stockpile ማለት ነው አላት የምትባል ሀገር ሩሲያ ከዚች ሀገር ጋር ስለ ኒውክሌር ጦር መሳሪያ መማዘዝ እንዴት ታወራለህ? ገብቶሃል? ዓለም ላይ የፈለገ ቢሆን እኮ ይሄ the dead ምናምን የሚሉት system ኣቸው የሩሲያዎቹ በቃ እነሱ ቢያልቁ እንኳን ካሉበት ቦታ ላይ ሞተው እንኳ ማለት ነው ከጥቂት ደቂቃዎች በኋላ ራሱ system ኡ አሜሪካን እንዲመታ ተደርጎ የተዘጋጀ system ነው ያላቸው። ይሄ ሁሉ ነገር እየታወቀ፣ የኒውክሌር ጦርነት ምንም survive ለማንም እንደማይጠቅም እየታወቀ፣ ማንም እንደማያተርፍበት እየታወቀ ዶናልድ ትራምፕ ተነስተው የኒውክሌር ጦር መሳሪያ የጫኑ መርከቦች እናስጠጋለን ሲሉ ትመለከታለህ። እና I don't know፣ ደግነቱ በሩሲያ በኩል እነ ቭላዲሚር ፑቲን ነገሩን ቀለል አድርገው ነው ያለፉት፣ ስቀውበት ነው ያለፉት ማለት ይቻላል። The good በቃ መልካሙ ነገር እሱ ነው። እንደ ዶናልድ ትራምፕ አይነት ግልፍተኛ የሆነ ሰው ወይም ይሄ በትዊተር መልእክት የሆነ በአንድ ሰው አስተያየት የውጭ ግንኙነት አካሄድን ለመወሰን የሚሞክር አይነት ሰው ቢሆን ኖሮ የሩሲያው መሪ ይህን ጊዜ በጣም የባሰ ውጥረት እንመለከት ነበረ። So እነዚህ ነገሮች ናቸው። አሁንም በቀጣይ ዶናልድ ትራምፕ እንደዚህ በቃ የሚሄድበት መንገድ አሁንም ተገማች ካለመሆኑ ባሻገር ደግሞ የበለጠ አስፈሪ ሆኖ እንዲቀጥል ሁኔታው ያደርገዋል ብዬ የማስበው ቢኒ።
ምናልባት ይሄ የተለመደ ነበር አይደለ? ይሄ በኒውክሌር ጉዳይ ላይ ፑቲንም እኮ ደጋግሞ ያነሱት ነበረ። በተለይ ከዚህ ከ2022ቱ ጦርነት ከተጀመረበት በኋላ ደጋግሞ ያነሱታል። ቀይ መስመራችን፣ ቀይ መስመራችን፣ የኒውክሌር ሕጋቸውን እስከ ማሻሻል ደርሰው ነበረ እንደምናስታውሰው። እና ድሚትሪ ሜድቬዴቭም በባህሪያቸው እንዲህ አይነት ሀሳቦችን በማጋራት እንዳልከው ይታወቃሉ። ያን የሚያጋሩበት መንገድ ደግሞ የሩሲያ አቋም መሬት ላይ ያለው ሀቅ ያ ላይሆን ቢችልም ግን ደግሞ rhetoric ኡ ይፈለጋል። እንደዚህ አይነት ሀሳቦች እንዲኖሩ ሊፈለግ ይችላል። ምክንያቱም እንደ ራሽያ ያለ ሀገር አንድ ፕሬዚዳንት ቭላዲሚር ፑቲን ጉዳዮችን በሙሉ ጥቅልል አድርገው የሚመለከቱባት ሀገር ቀርቶ እንደው በታሪካቸውም እንደዚህ አይነት ጉዳዮች ከመንግስት rhythm ወጣ ያለ ሀሳብ መስጠት ዋጋ የሚያስከፍል ነው በግለሰብ ደረጃም። እና እነ ሜድቬዴቭ በሆነ ጉዳይ ከክሬምሊን ፖለቲካዊ የሆነ input እንዳላቸው ያሳያል። ግን ትራምፕ እንደተለመደው አይነት አይደለም። ይሄኛው የሚያስቸግረው ነገር ታሪፉን እጥላለሁ ብለው ጥለው አሳይተውናል። በኋላ የምናወራበት ጉዳይ ብዙ ነገሮችን አሳይተውናል። ዓለም ላይ ጦርነት አስቆማለሁ ብለው ያስቆሙትን ተመልክተናል። ጊዜያዊ pause ም ቢመስል አንዳንድ ቦታ ላይ ደግሞ ጦርነቱን የማስቀጠል ያደረጉትን ሁሉ የፈለጉትን ሁሉ የሚያደርጉበትን አካሄድ በተወሰነ መጠን እየተመለከትን ነው። ራሽያ ላይ ግን እንዲህ አይነት ነገር ሰርቶ አያውቅም። ፕሬዚዳንት ቭላዲሚር ፑቲን እጃቸውን የሰጡላቸውም አይነት አጋጣሚን አልፈጠሩም። በድርድርም በምንም በብዙ መንገድ ተመልክተናቸዋልና ይሄኛው ከመግለጫ ባሻገር ከሀሳብ ባሻገር ነውና order አድርገዋል። Ordered ነው፣ በቃ ትእዛዝ ሰጥቻለሁ ነው ያሉት።
ትዕዛዝ ሰጥተዋል።
እንዲንቀሳቀሱ ትእዛዝ ሰጥቻለሁ። Relocate እንግዲህ ከተለያዩ እነዚህ ኦሃዮ class የሚባሉት ወደ የትኛው ቦታ እንደሚሄዱ እና ራሽያ ደግሞ የት ቦታ እንደሚሄዱ እንኳን እነሱ እኛም እንገምታለን አይደለ? ራሽያና በፓሲፊክ ውቅያኖስ አካባቢ ራሽያና ማናት አሜሪካ የሚያገናኛቸው ነገር በዚህ በአላስካ አካባቢ ሊንቀሳቀሱ እንደሚችሉ ግልጽ ነው። ግን ያም ሆኖ የፔንታገን ምስጢር መጠበቅ አለበት። Defense ኡ ሌላ ጣጣ ውስጥ እንዲገባ አይፈለግምና አዝዣለሁ relocate እንዲያደርጉ ነው። Relocate ሲያደርጉ ወዴት ነው ወደ ምናምን ግልጽ መረጃ ባይወጣም ይገመታል። እነ ሩሲያ ደግሞ ያውቃሉ። ግን በእንደዚህ አይነት ቀላል ነገር አስመስለው እነዚህ submarine ኦችን ማንቀሳቀስ ዓለም ላይ ቁጥር 1ና 2 ላይ የተቀመጡ ሀገራት በኒውክሌር ጦር መሳሪያ ከባድ ነው። እንደዚህ በኒውክሌር concept ደረጃ እስካሁን ያቆዩልን ነገር አለ አይደል? START፣ New START ምናምን እያሉ ኒውክሌር ላለመጠቀም፣ ኒውክሌርን ለመቀነስ ራሳቸው እየተግባቡ ሞስኮና ዋሽንግተን ያቆዩልንን ዓለም አሁን በግልጽ ደግሞ ወደ ውጥረት ሊገቡ የሚችሉበትን እድል ትራምፕ እንደዚህ እያሟሟቁ ከመጡ፣ በነዛም በኩል እንደምታውቀው እነ ፑቲን ዝም ቢሉም ነገ ከነገ ወዲያ በዝምታ ውስጥ ስራ የሚሰሩ ናቸውና ያስፈራል። የፑቲን እንዳልከው ዝቅ ብለው ነው የሚያወሩት። እንግዲህ አሜሪካ super power ምንም ጥያቄ የሌለው ከማንም ጋር አታወዳድራትም እኮ። በምንም በዚህም በዚህ ብትላት ተገዳዳሪ እየመጣባት ነው እንጂ የምንለው እኮ እኛም በቃ አሜሪካን ቻይናን በዚህ መንገድ ትጠላታለች ትጠላታለች፣ survive ላታደርግ ትችላለች የሚልም አረዳድ አይኖርም ዓለም ላይ። እና ግን በዚህኛው ሁኔታ ውስጥ ፕሬዚዳንት ትራምፕ ዝቅ ብለው ነው የሚያወሩት። እንደውም በቀድሞ ፕሬዚዳንት፣ እንደውም በደህንነት ሰዎች ዝቅ ብለው ነው የሚያወሩት።
ፑቲን
ትራምፕ ግን ፑቲን ያ ትራምፕ ግን ራሳቸው በኤክስ ገጻቸው ላይ አሜሪካን የምታህል ሀገር የሚመሩ ሰው በኤክስ ገጻቸው ላይ እንዲያርግ ያለው እንዲያርግ ያለው ነው። እና በዚህኛው በኩል እነ ፑቲን እንደውም እኮ የሚባል ነገር አለ። ፑቲን ሲያወሩ ብቻቸውን ያወራሉ። ብቻቸውን ከመከሩ በኋላ፣ ውሳኔ ከወሰኑ በኋላ ውሳኔያቸውን ብቻ ነው ለሰዎች የሚያሳውቁት ይባላሉ። የሆዳቸውን በሆዳቸው ማድረግ የለመዱ ሰው ናቸውና ከዛ አንጻር ቢያንቀሳቅሱም ባያንቀሳቅሱም እነዚህኞቹ ዝግጅት እንዳላቸው ይሰማኛል። ምክንያቱም ይሄ nuclear submarine fleet የሚባለው እጅግ አስቸጋሪ የሚባሉት ራሽያም አላት፣ አሜሪካም አላቸው። በጣም ኃይለኛ
በዓለም ላይ ትልቁ የሚባለው እስከ 86 የኒውክሌር አረሮችን ይዛል የሚባል አሁን በቅርብ ሩሲያዎች የሰሩት አለ። አሁን like በግዝፈትም ሆነ ከፍተኛ ቁጥር ያላቸው ወደ 86 የኒውክሌር አስበው የኒውክሌር አረሮችን መሸከም የሚችል ነው አሁን ሩሲያዎች የሰሩት።
ice breaker ኡ የሚባለው
እና አሜሪካና ሩሲያ በጣም ከባድ ነው።
86 ከባድ ነው በጣም።
አታስባቸውም።
አንድ ሀገር አለው ወይ የምትለው ነው። ወይም ደግሞ እስራኤል 90 የሚሆኑ ወይም ምናምን አላት ይባል የለ፣ የእሷን የሰሜን ኮሪያን ኃይል ማንቀሳቀስ ነው ላይ ከባድ ነው።
ወይም ሰሜን ኮሪያ አሁን አላት ሲባል ባንዴ ማለት ነው።
ይሄ እንደው ስናወራው ስለሚቀል ምናምን አይደለም፣ ስጋት ስላለው ነው እና የሚያስፈሩ እንቅስቃሴዎች እንዳሉ ነው። By the way ኦሬሽኒክም massively produced አድርገዋል። ትላንትና መግለጫ ሲሰጡ ነበረ። በዚህ በሩሲያ ዩክሬን ጦርነት አሁን ሁኔታውን መሬት ላይ ያለው ሀቅ ምንድን ነው ስለሚለው ሀሳብ ሲሰጡ እንደውም ሚዲያዎች በጣም ቀልባቸውን የሳበው ጉዳይ ኦሬሽኒክ ነው። ኦሬሽኒክ እንደምታውቀው በጣም ህዳር ላይ ተሞክሮ ኒፕሮ የሚባለው አካባቢ ላይ፣ ከተማ ላይ፣ ዩክሬን ላይ የፈጠረውን ጫና ዓለም ደንግጦ በጣም ብዙ እንቅስቃሴ እንደራደር እስከ ማለት ድረስ የባይደን አስተዳደር የደረሰበትን እናስታውሳለን። እና ኦሬሽኒክን massively produce አድርገናል፣ ጦራችንም ታጥቀዋል፣ በጦር ሜዳ ተፈትነዋል ብለዋል። በጦር ሜዳ ተፈትነዋል ሲሉ የኒፕሮን ለማስታወስ ያህል ፈልገው ነው።
Already እሱ ላይ ታይቷል።
እና ስለዚህ በሁለቱም በኩል ያለው እንቅስቃሴ እንደውም ፑቲን ኦሬሽኒክን የሚል ሀሳብ ያነሱት I think ፕሬዚዳንት ዶናልድ ትራምፕ ከዚህ ከኒውክሌር ጋር የተገናኙ ሀሳቦችን ማንሳታቸውን ተከትሎ ወይም ቀድሞ
ቀድሞ ነው። Yeah፣ በነገር ላይ ኦሬሽኒክን ካልክ ዘንዳ አሜሪካ ዶናልድ ትራምፕ በመጡ ሰዓት ላይ በጣም surprising ነው። ኦሬሽኒክ የሚባለው አሁን ዓለም ላይ በጦር ግንባር ላይ የተፈተነ ወይም የታየ እንደ ኦሬሽኒክ አይነት የጦር መሳሪያ ዓለም የለም፣ አላየንም። So
ስድስት ኒውክሌር አረጫፍ ይይዛል እሱ ደግሞ
at a time በአንድ ጊዜ። Actually የአሁኖቹ የሚሳኤል system ኦች እንደዛ ናቸው። የሆነ እንደ በፒራሚድ ቅርጽ ሆኖ በተመሳሳይ ሰዓት ስድስት እንዲይዝ አንደኛው የሚያደርሰው ውድመት times በስድስት ሲባዛ ማለት ነው።
ICBM ኦች
በጣም በውድመት በግዝፈት ደረጃ የሚነጻጸሩ አይደሉም። ግን አሜሪካ ዶናልድ ትራምፕ ብለው ነበረ ባለፈው ልክ ወደ ስልጣን የመጡ ሰሞን አካባቢ ላይ፣ አሁን አሜሪካም በጣም አስገራሚ የሆነ በጣም እጅግ ዓለም የሚደነቅበትን አይነት የጦር መሳሪያ በቅርብ ጊዜ ውስጥ እንትን እናደርጋለን ብለው ነበር፣ ይፋ እናደርጋለን ብለው ነበረ። Still የለም። በአሜሪካዎቹ ዘንድ እስካሁን ይፋ አልተደረገም። ምክንያቱም የቀዝቃዛው ጦርነት አንድ ጊዜ ካስታወስክ off the record ስናወራ የጦር መሳሪያ ማለት በተደጋጋሚ አንስተነዋል። I think ግን ለመጀመሪያ ጊዜ ያነሳነው ያኔ ነበር መሰለኝ። ይሄ የጦር መሳሪያ መገዳደር፣ የቀዝቃዛው ጦርነት የጦር መሳሪያ መገዳደር ጉዳይ እንዴት practical ሆኖ በዚህኛው አሁን በሩሲያና በዩክሬን መካከል ባለው ጦርነት መካከልም ደግሞ እየቀጠለ እንደሆነ የሚያሳይ አይነት ሁኔታን እንመለከታለን በዚህ ጦርነት የሚል ሀሳብ እያነሳን ነበርና ጦር መሳሪያ አሁን እነ ዶናልድ ትራምፕም እንትኑን አስጠጋን ሲሉ፣ የኒውክሌር ጦር መሳሪያ አስጠጋን ሲሉ፣ እነሱም ኦሬሽኒክ አለን ሲሉ ወይም በብዛት አምርተን አዘጋጅተናል ሲሉ የመሳሰሉት ነገሮች የትኛው ሀገር የተሻለ የበለጠ የጦር መሳሪያ አቅም አለው የሚለው ነገር at the end of the day power ኡን define ያደርገዋል በመጨረሻው ሰዓት ላይ። እና እሱን ነገር የምንመለከት ይሆናል። ትራምፕን ካነሳን ዘንዳ ግን በጣም በተደጋጋሚ እየተነሳ ያለ አንድ ሀሳብ አለ፣ የሰላም የኖቤል ሽልማታቸው ጉዳይ። እና አሁን ከዚህ ቀደም ያው እስራኤል ዶናልድ ትራምፕ እንትን መሆን አለበት፣ የሰላም የኖቤል ሽልማት ይገባቸዋል ብላ በእጩነት አቅርባቸው ነበር። ከዛ አንዳንድ ሀገራትም ደግሞ ከዚህ ከንግድ ከታሪፉን በታሪፍ ከፍተኛ ታሪፍ እንዳይጣልብህ ዶናልድ ትራምፕን የኖቤል የሰላም ሽልማት ይሸለሙ ብለህ እጩ ማድረግ አንድ መስፈርት ሆኗል። በነገር ላይ
ዲፕሎማሲ
እሱ አይደለም ያሳቀኝ። የዋይት ሀውስ ቃል አቀባይ press secretary ዋ ማን ነበር ስሟ? ካሮላይን እንደዚያ።
ካሮላይን ለቪት።
እና እሷ በግልጽ የነጩ ቤተ መንግስት አሁን ዶናልድ ትራምፕ የኖቤል የሰላም ሽልማት ይገባቸዋል ብለው ጥያቄ አቅርበዋል። እና ስድስት ጦርነቶችን ባለፉት 6 ወራት አቁመዋል። አንደኛው በኢራንና በእስራኤል መካከል ያለ ጦርነት ነው። ሁለተኛው በቪየትናምና በካምቦዲያ መካከል፣ ሶስተኛው እንዲህ እንዲህ ያለ በስድስተኛ ደረጃ ላይ የህንድና ፓኪስታን exactly ሶስት አይደል?
የህንድና ፓኪስታን። እሱ maybe worth ያደርጋል።
ከዛ አራት ደግሞ እንደዚህ ብቻ ጠቀሰና ስድስተኛው የትኛው ጦርነት ቢሆን ጥሩ ነው ዶናልድ ትራምፕ ያስቆሙት? በግብጽና በኢትዮጵያ መካከል ያለ ጦርነት። ሌላ ግብጽና ኢትዮጵያ ያሉ እንዴ? እና እነዚህን ስድስት እንትኖች አስቁመናል። ስለዚህ በግልጽ የሰላም የኖቤል ሽልማት ይገባቸዋል የሚል ጥያቄ አቅርበዋል። I mean የሰላም የኖቤል ሽልማት የማይገባቸው ሰዎችም ወስደውት ያውቃሉ፣ የሚገባቸው ሰዎችም ወስደውት ያውቃሉ። በታሪክ ውስጥ በጣም የሚታወሱ ብዙ ነገሮች አሉ። ግን እነዛ ሁሉም ሰዎች ግን ጠይቀው አይደለም፣ ራሱ ኖቤል ነው። አሁን አንተ ስትመለከት ኧረ እንትን አይገባውም፣ እንትን አይገባውም ልትል ትችላለህ። ሁሉም ሰዎች ግን ሸልሙን ብለው አይደለም ሄዶ ኖቤል ነው መጥቶ እንኩ deserve ታደርጋላችሁ ብሎ የሰጣቸው። ትራምፕስ እኔ deserve አደርጋለሁኝ፣ እኔ ይገባኛል፣ ስለዚህ የሰላም የኖቤል ሽልማቱ ለእኔ ስጡኝ እያሉ ነው። እና ይሄኛው ጉዳይ ካለፉት
Lobbyist ም የቀጠሩ ይመስለኛል በጉዳዩ ላይ።
በጣም ይቀጥራሉ እንጂ አሁን በቃ በግልጽ የነጩ ቤተ መንግስትም እየተከራከረ ነው። መግለጫ ሰጠች እሷ ሴትና በጣም በተለያዩ ዓለም አቀፍ በተለይ የህንድ መገናኛ ብዙሃኖች በዚህ ጉዳይ ላይ እንዴት በቃ እንዴት እንደተሳለቁ ልነግርህ አልችልም። በኖቤል ሽልማት ጥያቄው ላይና እንደው እናንሳው ብዬ ነው። ወደ ዋና ጉዳያችን
ታሪፋችን ወደ ታሪፉ። Yeah፣ እንግዲህ ይሄኛው ታሪፍ የአሜሪካን ፖለቲካም የዓለምን ፖለቲካም ሚዛን ያሳየ ወይም ደግሞ ትራምፕ አቋማቸውን ሰዎች የሚረዱበት መንገድ አስቸጋሪ እንደሆነ፣ በተደጋጋሚ unpredictable ናቸው። እንደውም እኮ ፑቲን ግልጽ አድርገው ነግረውናል አይደለ? ከዚህ በፊት በቃ ፕሬዚዳንት ዶናልድ ትራምፕ unpredictable ናቸው፣ ከእሳቸው ይልቅ ባይደን ይሻሉኛል ብለው ነበረ። Political መስሎ ነበረ ያኔ። ግን በእርግጥም እኮ እነ ባይደን ያሉትን እስከ መጨረሻው ዩክሬን ይደግፉ ነበረ። እስከ መጨረሻው የጋዛው ጦርነት በተወሰነ መንገድ እንዲቋጭ የሚፈልጉ ነበረ። የትራምፕ ግን አስቸጋሪ ነው። የሆነ ሀሳብ ይላሉ፣ ከዛ ይቀየራሉ። የሆነ ሀሳብ ይላሉ። ታሪፍም እሱን ነው በደንብ ስነ ልቦናቸውን ያስመለከተ ነውና maybe የዚህኛው የታሪፍ ጉዳይ አንተና እኔ ከ6 ወር or ከ3 ወር በፊት በደንብ በሰፊ ሳይንሳዊ መረጃዎችን የሚይዘን የተለያዩ ጉዳዮችን አንስተን በደንብ ተወያይተንበት እናውቃለን። ግን አሁን ዶናልድ ትራምፕ ያደረጉት ምንድን ነው? 10% እና 15% የሚሉትን ጉዳዮች፣ 10% ከዚህ ቀደም ሁሉም ሀገራት ላይ፣ በዓለም ዙሪያ ሁሉም ሀገራት ላይ minimum floor ተብሎ የተቀመጠውን ትንሹ ያሉትን 10% ነበረ ለዓለም ሚያዝያ 2 ላይ ተግባራዊ የተደረገውን በፈረንጆቹ አቆጣጠር። ከዛም በኋላ August 1 አርብ ሌሊቱን ደግሞ ይፋ ሲያደርጉ ያን በተመሳሳይ 10% እንዲቀጥል አደረጉና እንዲቀጥል ያደረጉት ደግሞ በምን መንገድ ነው የሚለው በጣም በሚያስቅ ሁኔታ ነው። ከዛ ሲቀጥሉ በሁለት ልናስቀምጠው እንችላለን፣ በሶስት መንገድ ልናስቀምጠው እንችላለን። አንደኛው 10% የተጣለባቸው ሀገራት፣ ያ ማለት የምንም አይነት የ trade deficit ወይም ደግሞ የንግድ ልዩነት የሌላቸው ሀገራት፣ አብዛኞቹ ድሀ ሀገራት የሆኑ፣ አሜሪካ እንግዲህ የምትልከው ምርት ወይም ደግሞ ትራምፕ cause ነው ብለው፣ deficit cause ነው ብለው እስከተነሱ ድረስ ትራምፕ እንደ ምክንያት ካስቀመጡት ጉዳይ በተለየ መንገድ 10% ለምሳሌ የትኛውም አብዛኛው ሀገር፣ አንዳንዶቹ ብቻ ናቸው trade deficit አሜሪካ ጋር ሊኖራቸው የሚችለው እንጂ አብዛኞቹ 10% ላይ የተጣለባቸው ሀገራት አሜሪካ የምትልከው ምርት የሚበዛባቸው እነሱ የሚልኩት ደግሞ እዚህ ግባ የማይባል ነውና በእነሱ ላይ ጭምር የጣሉት ነው። ሁለተኛው ደግሞ የ trade deficit በሚባለው የንግድ ልዩነት አምጥተዋል ባላቸው ሀገራት ላይ፣ ዶናልድ ትራምፕ ባሏቸው ሀገራት ላይ ከ15% በላይ ጨምሮ እስከ 41% ምናምን ያዩ ነበረ። እንደነ ሶሪያ ያሉ ሀገራትም ገፈት ቀማሽ ሆነዋል። Trade deficit፣ trade of course ሶሪያ የምትልከው ምን ያህል ነው የሚለው ጥያቄ ውስጥ የሚገባም ስላልሆነ ከዛ አንጻር 41% political አንደምታ የሚኖር ይሆን የሚል ጥያቄ አስነስቷል። እና ስለዚህ የመጀመሪያው ምንም አይነት የንግድ ልዩነት በማያመጡ ሀገራት፣ በጣም ኢኮኖሚያቸው ትንሽ የሆነ፣ አሜሪካ የምትልካቸው ምርቶች ብዙ የሆኑ እነሱ የሚልኩት እዚህ ግባ የማይባሉ ሀገራት ላይ 10% ታሪፍ መጣላቸው፣ ከዛ ደግሞ የ trade deficit ልዩነት አላቸው ባሏቸው ሀገራት ላይ ከ15% ጀምሮ እስከ 41% እየተመለከትኩ ነበረ። እሱ አለ። በሶስተኛ ደረጃ ደግሞ የነ ካናዳን በልዩነት ማንሳት ይሄ ይቻላል። የታሪፍ exempted የሚባል ስምምነት አላቸው አይደለ? ከታሪፍ ነፃ የሚሆኑ ሜክሲኮ፣ ካናዳና አሜሪካ የተስማሟቸው፣ ድሮ ናፍታ የሚባለው ትራምፕ መጥቶ ነው የቀየሩት። ናፍታ ያ እሱ ትራምፕ መጥተው ነው የቀየሩት እና በሱ አይነት ሌላ ስምምነት አላቸው እነዚህ ሶስቱ ሀገራት። እነዚህ ሶስቱ ሀገራት በዛ ስምምነት ታሪፍ የማይጣልባቸውና የሚጣልባቸው ምርቶች ብለው ለይተዋል። አሁን የማይጣልባቸው ምርቶች ተብለው የተስማሙት ላይ በከፍተኛ ሁኔታ ነው የጣሉትና ከ25% እስከ 35፣ 10% ጨምሮባታል ካናዳ በልዩነት። ስለዚህ 10 በመቶውን ለየትኛውም ሀገር አሜሪካ fair ባልሆነ ንግድ ሳይሆን fair ያልሆነ ታሪፍ የጣለችባቸው ሀገራት አሉ። ከ15% በላይ ያሉት እሺ ምክንያታዊ ሊሆን ይችላል፣ የንግድ ልዩነት አለን ብለው ስላሰቡ that's okay። በሶስተኛ ደረጃ ደግሞ እነ ካናዳን የመሳሰሉ ሀገራት አሉ። ከዛ ውጭ ደግሞ ቀን እየተቆጠረላቸው ያሉ፣ ለምሳሌ ሜክሲኮ ሽምባዋ የሚባሉት ፕሬዚደንታቸው ስምምነት አድርጋ 25% በፊት የተጣለባቸው እንዲቀጥል አድርገዋል። 35% ነበር የሚሆነው። ከዛ እና ብሪታንያ በተለየ መንገድ ስምምነት ላይ ደርሰው ደግሞ ታሪፍ እስካሁን አልተጣለባቸውም። ቻይና ደግሞ እንደምታውቀው በ2 ሳምንት ውስጥ August 12 ላይ ይመስለኛል ይለይላቸዋል። እና ስለዚህ 10% የተጣለባቸው ሀገራት አሉ፣ 15% የተጣለባቸው ሀገራት አሉ። 10 በመቶዎቹ ፍርጃ ነው፣ ዓለም አቀፍ trend ስለሆነ ፍርጃ ነው። ምንም አይነት የንግድ ልዩነት የሌላቸው ናቸው። እነሱ ላይ 15% maybe ሊያሰራ ይችላል። በሶስተኛ ደረጃ የምታስቀምጣቸው ደግሞ የትራምፕ ታሪፍ ምንም ያልነካቸው ናቸው። Maybe የ trade deficit የሚባለው አውርተነዋል፣ ግን ያው አሁን ለተመልካቾቻችን በተወሰነ መንገድ ግልጽ ለማድረግ trade deficit ማለት አንድ ሀገር ወደ ሌላ ሀገር የሚልከው ምርት አንሶ ከሌላ ሀገር የሚያስገባው ሲበዛ እሱ trade deficit ይባላል። ለምሳሌ ብዙ ጊዜ የሚነሳው 295 ቢሊዮን ዶላር የቻይናና የአሜሪካ ልዩነት አላቸው። ያ ማለት አሜሪካ ወደ ቻይና የምትልከው ምርት ያንሳል፣ ቻይና ወደ አሜሪካ የምትልከው ምርት ይበዛል። Trade surplus የሚባለው ደግሞ ልክ ቻይና የምትልከው ሲበዛ አሜሪካ የምትልከው ደግሞ ሲያንስ ነው እና በዛ መንገድ calculation ሄደው ነው። ግን 10% የተጣለባቸው ሀገራት I think ብዙ የአፍሪካ ሀገራት አሉበት።
ያ የአሜሪካ ማለት የዶናልድ ትራምፕ አካሄድ በእርግጥ ነው አሁን ንግድ ጦርነት ብለን የምንገልጸው በመጀመሪያው የስልጣን ዘመናቸውም ላይ ነበረ። ግን ከመጀመሪያ የስልጣን ዘመናቸው በፊትም መለስ ብሎ ወደኋላ ከተመለከትከው በ1930ዎቹ እንደ አውሮፓውያን 1930 ላይ አንድ የ Smoot Hawley Tariff Act፣ Smoot Hawley Tariff Act የሚባል እንትን ነበራቸው። እንደ አሁኑ አይነት የንግድ ታሪፍ የሚጥሉበት እና ያን ይሄ በ1930 ላይ አድርገውት የነበረው እንደው ታሪክ historical ነገሩን ተውና ግን ሁለት ውጤቶች ነበሩት። የመጀመሪያው ነገር የ Great Depression በጊዜው የነበረ የ1929 የነበረው የ Great Depression እንዲባባስ፣ 1930 ላይ ነው አሜሪካ ይህንን ነገር የተገበረችው፣ እንዲባባስ አድርጓል።
929።
የዓለም የንግድ ጦርነትም ጭምር ደግሞ እሱን ተከትሎ የዓለም የንግድ ጦርነት በሀገራት መካከል፣ አሁን ለምሳሌ የሁለተኛ ዓለም ጦርነት መጀመሪያ አካባቢ ላይ በጀርመንና በአሜሪካ መካከል ስለ chicken trade war ጭምር አንስተን እናውቃለና ከዚህ ቀደም የዶሮቹ የንግድ ጦርነት እስኪባል ድረስ፣ በመኪና ዘርፍ ላይ፣ በብዙ ነገሮች ላይ ከአውሮፓ ሀገራት ጋርም ጭምር ያኔ የንግድ ጦርነቱ ዓለም ላይ ብቻ እንዲባባስ አድርጓል። ይሄ አሜሪካ በ1930 እንደ አውሮፓውያን አቆጣጠር ተግብራዊ የነበረ የታሪፍ act ማለት ነው። እና so የአሁኑ የትራምፕ አካሄድ ከዚህ አንጻር protectionism ነው የሚባለው። የሀገሪቱን ኢኮኖሚ protect ማድረግ አለብኝ ነው። በገደምዳሜው ካየው ወይም ጠቅለል አድርገህ ከተመለከትከው ጠቃሚ ነው ለአሜሪካ። አሜሪካ ከንግዷ ተጠቃሚ እንድትሆን፣ ሌሎች ሀገራት ከአሜሪካ ንግድ ላይ ተጠቃሚ የሆኑ ነገር ግን ከነሱ ንግድ ላይ ደግሞ ወይም ከነሱ የውጭ ገበያ ላይ አሜሪካን ተጠቃሚ እንዲያደርጉ ጭምር የሚያስገድዱበት አይነት መንገድ ነው በመርህ ደረጃ by definition እንደው እንዲህ ከተመለከትከው ማለት ነው። እና እርግጥ ነው የንግድ ጉድለት ወይም trade deficit የሚለውን ነገር አንደኛው ምክንያት ነው። አሁን ዶናልድ ትራምፕ በተለያዩ ሀገራት ላይ ታሪፉን ለመጣላቸው ቻይና የመሰሉ ሀገራትን ማንሳት ትችላለህ። የንግድ ጉድለት የምትለውን ምክንያት ነው የምታነሳው። በቃ ትራምፕን በተደጋጋሚ የሚሉት ግን ደግሞ የብራዚልን ተሞክሮ ስትመለከት ከዚህ ፍጹም ተቃራኒ ነው። ብራዚል የምትባለው ሀገር ለምሳሌ 50% ታሪፍ ተጥሎባታል። አሁን 50% ታሪፍ ሲጣልባት ብራዚል ከአሜሪካ ወደ አሜሪካ ከምትልከው ይልቅ ወደ ብራዚል ከዛው ከአሜሪካ የምታስገባው ይበልጣል። Trade surplus ነው ያለው ማለት ነው ብራዚል ውስጥ። በብራዚልና በአሜሪካ መካከል trade surplus ነው እንጂ ያለው trade deficit የንግድ ጉድለት የለም።
አይደለም yeah።
ስለዚህ የንግድ ጉድለት ከሌለ ለምንድን ነው አሜሪካ እኮ ሁሌ የምትፈልገው ምንድን ነው? መላክ ነው የምትፈልገው። ገበያችሁን ክፈቱልኝ ነው የምትለው። ብራዚል ገበያዋን ከመክፈት አልፋ ወደ አሜሪካ ከምትልከው ያነሰ የበለጠ እንጂ የበለጠ ትገዛለች ከአሜሪካ። ስለዚህ ይሄኛው ነገር በመርህ ደረጃ ቅድም ባነሳናቸው አንጻር ከተመለከትከው የ protectionism ከሚባለው ነገርም አንጻር ለአሜሪካ ኢኮኖሚ ጥሩ ነው። ለአሜሪካ የንግድ መዳረሻ ስለሆነች ብራዚል። ምንድን ነው የብራዚል ጉዳይ ስትል ቀደም ብሎ ከተመለከትነው ይሄ የንግድ ጦርነት ወይም የትራምፕ የታሪፍ አካሄድ አንደኛው ምክንያት የንግድ ጉድለት ነው ብለን ካነሳን በኋላ ሁለተኛውስ ምክንያት ምንድን ነው ስንል የብራዚልን እንደ ማሳያ አድርገን ያቀረብንበት የ geopolitical tension ኑ ነው። ዓለም አቀፍ የጂኦፖለቲካ ውጥረቱ ላይ ዶናልድ ትራምፕ በተቻለ መጠን ሀገራትን ወደ ፍላጎታቸው እሳቸው ብቻ ፈላጭ ቆራጭ፣ እሳቸው ብቻ በሚፈልጉት መስመር ዓለም እንዲሄድ የመመኘታቸው ጥግ ነው። ለምሳሌ ብሪክስ የሚባለውን አካል በጣም ያወግዙታል፣ በጣም ይቃወሙታል። ከስልጣን ከያዙ በኋላ ወዲህ ባሉት ወራት በተለይ እነ ብራዚል የመሰሉ ሀገራት የዛ አካል ናቸው። እነ ብራዚል የሚጠቃለሉ ናቸው። ህንድ
አንደኛው ምክንያታቸው ብራዚል ላይ by the way የቀድሞ ፕሬዚዳንት ጃየር ቦልሶናሮ የእሳቸው ቢጤ ናቸው እና ለምን ይከሰሳሉ የሚለውንም እንደ ምክንያት የእሳቸው ጉዳይ መላ መበጀት አለበት የሚል እንደ ሌላ ምክንያት አንስተው አብረው የማዕቀቡ ሰለባ አድርገዋቸው
ስለዚህ እንግዲህ more of personal ምክንያት አለው ማለት ነው።
more personal ም ይመስላል።
ስለዚህ ብራዚል ላይ ጂኦፖለቲካውም እንዳለ ሆኖ ህንድን መመልከት ትችላለህ። በዚህ በጂኦፖለቲካው ላይ ለምሳሌ የብሪክስ አባል ሀገራት የሆኑት እነሱን ለይቶ ህንድን ምንድን ነው ያደረጓት?
Yeah, of course,
አሁን ባለፉት ቀናት እኮ እንግዲህ የአሜሪካ ማን ነው የውጭ ጉዳይ የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ ሂዶ ጎብኝቷታል። በጣም ስትራቴጂካዊ ተብላ ከቻይና ጋር የንግድ ጦርነት በሚገባበት ሰዓት ላይ እንደ አማራጭ ሆና ለአሜሪካ ኩባንያዎች በሯን ክፍት ያደረገች ሀገር ነች። ግን ህንድ አሁን በተወሰነ መልኩ ከሩሲያ ጋር ባለው ውጥረት ሳቢያ፣ ያው እንደምታውቀው ህንድ ከ30 እስከ 40% የነዳጅ ምርቷን የምታስገባው ከእንትን ነው፣ ከሩሲያ ነው። ስለዚህ በዚህ ምክንያት ሳቢያ ከፍተኛ የሆነ 25% ታሪፍ ነው የጣሉባት ህንድ ላይ። So የ geopolitical ንግድ ብቻ ሳይሆን፣ ይሄ የንግድ ጉድለት ብቻ ሳይሆን የጂኦፖለቲካዊ ፍላጎቶቻቸውን ማስፈጸሚያ እያደረጉት ነው ዶናልድ ትራምፕ ይህንን የንግድ ጦርነትና በዚህኛው አካሄድ ከዛ ህንድን ወዲያውኑ ጀርባቸውን ሰጡና ከፓኪስታን ጋር ሌላ ስምምነትን አደረጉ ማለት ነው።
yeah, of course.
ሌላ አዲስ ስምምነትን ፓኪስታኖች የተጣለባቸው ታሪፍ 19% ነው ታሪፍ የተጣለባቸው።
ዝቅተኛው ነገር ነው። Okay,
ከህንድ አንጻር ፓኪስታን ለአሜሪካ ምንም የምትጠቅም ሀገር አይደለችም።
ይሄ ዳይሬክተራችንም እያሳየን ነው።
Honestly
ኢንዲያ 25%፣ እዛው አካባቢ ያሉት ያው እነ ታይዋን by the way meaningful ነው።
ታይዋን 20%፣ ኢንዶኔዥያ 19%።
አሁን የኢንዲያ 25% መጣል ምንድን ነው? ታይዋን ላይ 20% ወዳጅ ተብለው የሚባሉ የሚታሰቡ ሀገራት ናቸው። ይሄ ከ microchips ምርት አንጻር እና ጥቅማቸው ነው።
በቃ microchips ዓለም ላይ ቁጥር አንድ እኮ ሀገር ነች ታይዋን ማለት ግዛት።
Yeah, I know.
So meaningful ነው ለማለት ነው። ቀጥል።
እና እነ ኢንዶኔዥያ 19%፣ በዚህ ውስጥ እነ ቅድም እንዳልኩ እነ ፓኪስታንም አሉ።
አሉ of course።
ዝቅተኛ የሚባሉት እነዚህ ናቸው። ይሄ ከአሜሪካ ጋር የሆነ ነገር ኖሯቸው አሁን የነ ታይዋን ጉዳይ 20% ደስተኞች አይደሉም። ደቡብ ኮሪያ 19%፣ ደቡብ ኮሪያ 19 15%።
እንደዛ አካባቢ
ግን የደቡብ ኮሪያን የተለየ የሚያደርገው
yeah, maybe እዚህ ላይ ልናያቸው እንችላለን። Alright.
የደቡብ ኮሪያን የተለየ የሚያደርገው በዋናነት ድርድር አድርገው ነበር ከዶናልድ ትራምፕ ጋር።
Yeah, እሱ ነው አስቂኙ ነገር።
በቃ ድርድር አድርገው የሆነ ነገር በቃ ለውጥ ይኖራል ምናምን ምናምን ብለው ተስፋ ካደረጉ በኋላ ነው I think so የደቡብ ኮሪያን ብናየው ጥሩ ነበር።
Yeah.
19 15%።
ላኦስ፣ እነ ሊቢያ 30% ተጥሎባቸዋል። እነ ማላዊ፣ ብዙ የአፍሪካ ሀገራትም እዚህ ውስጥ ገብተዋል። ማይናማር 40%፣ 15 minimum የእንትኑ ላይ ማለት ነው።
ደቡብ ኮሪያ 15%።
እነ ታይላንድም እንዲሁ።
እንግዲህ እነ ቱኒዚያ
Look, ዩናይትድ ኪንግደም 10% ነው።
10%።
ያ ማለት እንደ ማንኛውም አብዛኛው የአፍሪካ ሀገር የ trade ልዩነት deficit እንደሌለባቸው ሀገራት ነው።
የአውሮፓ ህብረት ላይም እንዲሁ የእንትን ለውጥ አምጥተዋል። የአውሮፓ ህብረትም እንዲሁ 15% ነው የጣለበት። ሌላው በጣም የገረመኝ የሶሪያ ነው።
Yeah.
ሶሪያ የምትባለው ሀገር ላይ ወደ 49% ነው የጣሉ፣ ማን 41% ነው የጣሉባትና ከባድ ነው።
41 I think.
ጃፓን 15% እንደዚህ እንደዚህ ምን ማለት ነው የሚለው ነገር ግን matter ያደርጋል። At the end of the day ይሄኛው ቁጥሮቹ ብዙ ጊዜ 15% ጣለ፣ ከሶሪያ ላይ 41%፣ ፓኪስታን ላይ እንደዚህ እንደዚህ ተጣለ እያልን ቁጥሮችን ስናነሳቸው then
Of course. ከጂኦፖለቲካው አንጻርም ስለሚታይ ነው። Yeah.
ምን ማለት ነው? Same time ደግሞ really አሁን አንድ ምሳሌ እናንሳ በቀላሉ ለመረዳት። አንድ ህንድ ውስጥ የተሰራ በ100 ብር ወይም በ100 ሩፒ የሚሸጥ ሹራብ then አሜሪካ ገበያ ውስጥ ገባ። አሜሪካ ገበያ ውስጥ ሲሸጥ ግን ህንድ ውስጥ ወይም ካናዳ ውስጥ 100 ብር እየተሸጠ፣ 100 ሩፒ እየተሸጠ አሜሪካ ገበያ ውስጥ ግን 125 ብር ነው የሚሸጠው። So የ25% ብልጫ ምን ማለት ነው?
25% ብልጫ።
ይህንን 15%፣ 25% ምናምን የተባለውን ነገር ላኪው ሀገር ወይም አምራቹ ሀገር አይደለም የሚከፍለው። ቻይና አይደለች የምትከፍለው፣ ህንድ አይደለም የምትከፍለው። የዛው የአሜሪካ ውስጥ ያለ household ነው፣ አሜሪካዊ ዜጋ ነው፣ ገዢ ነው የሚከፍለው። እንዲያውም በዚህ የንግድ ጦርነት አሜሪካ ምን ታገኛለች ሲባል ከሚነሱ ነገሮች መካከል በአመት ይባላል ከ400 እስከ 500 ቢሊዮን ዶላር ድረስ የሚጠጋ ተጨማሪ ሀብት የ federal revenue ታገኛለች። ይሄ የ federal revenue በአመት የሚገኝ ግማሽ ትሪሊየን የሚደርስ ሀብት ከየትም የሚመጣ ሳይሆን አሁን ያየናቸው ቁጥሮች 15%፣ 20% ምናምን ከመቶ የምንላቸው ሁላ ተደማምረው በአመቱ መጨረሻ ላይ ለአሜሪካ መንግስት ከዜጋው የሚሰበሰቡ፣ ከዜጋው የሚወሰዱ ገቢዎች ይሆናሉ ማለት ነው። So ጫናው የሚመጣው ማን ላይ ነው ካልክ practically ጫናው የሚመጣው ራሱ አሜሪካውያን ዜጎች ላይ ነው እንጂ ላኪዎቹ ሀገራት ላይ አይደለም። Then ላኪዎቹ ሀገራት ጫና የማያመጣባቸው ከሆነ፣ እነሱ ዋጋ የማያወጡ ከሆነ፣ ገንዘቡን ጨምረው የማይከፍሉ ከሆነ so ለምን ያስጨንቃቸዋል? ለምን እንደራደር ይላሉ ሲባል ደግሞ ሌላኛው ትራምፕ achieve ለማድረግ ወይም ለማሳካት እየሞከሩ ያለው ጥቅማቸውን ትረዳለህ። እሱ ደግሞ ምንድነው? የአሜሪካ ገበያ ተፎካካሪ የሆነ አሁን ሹራብ አሜሪካ ውስጥም ይመረታል፣ ህንድ ውስጥም ቻይና ውስጥም ይመረታል። Anything አይደለ? አብዛኞቹ ነገሮች ይመረታሉ። በተለይ እንደዚህ የ day to day መጠቀሚያዎች እነዛን ነገሮች የህንዱ ከዚህ ቀደም ሲገባ ከአሜሪካዎቹ በዋጋ አነስተኛ ሆኗል። በዋጋ ቅናሽ አለ። የቻይናዎቹም ሲገባ እንደዚህ። ስለዚህ ሰው ምን prefer ያደርጋል? የተሻለ ዋጋ ቅናሽ ያለበትን ወደ እነዛ ምርቶች ላይ focus ያደርጋል። አሁን ግን ዋጋ ስለተጨመረባቸው ዞሮ ዞሮ ወደ ምን ምርቶች ይመለሳል? እዛው አሜሪካ ውስጥ ወደሚሰሩ ምርቶች ይመለሳል። በዚህ አኳኋን እነዚህ ሀገራት ምን ያጣሉ ማለት ነው? ታሪፉ በጨመረባቸው ቁጥር አሜሪካ ውስጥ ካሉ ተመሳሳይ እቃዎች ጋር የሚኖራቸው ፉክክር እየጠፋባቸው ሄድና የገበያ competitiveness ወይም ተወዳዳሪነታቸው ጠፍቶ ሙሉ በሙሉ ከአሜሪካ ገበያ ሊወጡ ይችላሉ። Because አንድን ነገር፣ አንድን ሞባይል ስልክ በ100 ዶላር መግዛት እየቻልክ ተመሳሳይ ስልክ በ150 ዶላር አትገዛም። Already የ100 ዶላር አቅርቦልሃል አሜሪካ ውስጥ የተሰራ ስልክ። ስለዚህ የ125 ወይም የ150 ዶላር ከቻይና የመጣ ስልክ ሲመጣ you don't buy that፣ አትገዛም። እሱን indirectly ምን ሆነ ማለት ነው? ከገበያ ወጣ። That's why እነዚህ ሀገራት አሁን በድርድር ጠረጴዛ ላይ ተቀምጠው ምላሽ ለማግኘት ጥረት እያደረጉ የሚገኙት። ምን ያክሎች ተሳካላቸው በዚህ የድርድር ሂደት ላይ ሲባል በጣም ውስን ናቸው። ለምሳሌ ደቡብ አፍሪካ፣ ማለት ደቡብ አፍሪካ ሳይሆን ደቡብ ኮሪያ በተወሰነ መልኩ በእርግጥ ከዚህ መጀመር አንፈልግም ብለው ነበረ፣ ተቀንሶላቸዋል ከዚህ ቀደም ከነበረው።
አስቀንሳላቸዋል።
ሌላኛው በድርድር ውስጥ የቀጠሉት የአውሮፓ ህብረትም በጣም ተደራድረዋል። ወደ 15% ዝቅ አስደርገዋል። አዎ፣ 15% የአውሮፓ ህብረት ምን አይነት የንግድ ጦርነት ውስጥ እንደነበሩ እናስታውሳለን ባለፈው። አሁን ግን የታሪፉ ምጣኔ ወደ 15%። ምን አይነት ድርድር ነው የሚያደርጉት ደግሞ? እነሱ ወደ አሜሪካ ገበያ እንደሚልኩት ሁሉ የአውሮፓ ህብረት አባል ሀገራትም በራቸውን ለአሜሪካ ምርቶች መክፈት አለባቸው። ቅድም ስንል ከነበረው አንጻር ዩናይትድ ኪንግደም እንደዚሁ በድርድር 10% አስደርሳለች። ጃፓን በድርድር 15% ታሪፍ እንዲጣልባት አድርጋለች። በጣም የተጎዱ ዘርፎች አሉ። አሁንም ለምሳሌ እነ አፕል፣ እዛው አፕል እንደምታውቀው ቻይና ውስጥ፣ ህንድ ውስጥ ምናምን ነው። እርግጥ ነው ህንድ ውስጥ የሚገኘው የአፕል ኩባንያ አሁን የዚህ ታሪፍ ሰለባ ላይሆን ይችላል እየተባለ ይገኛል። እንደዛም ሆኖ ግን ባለፉት 3 ወራት፣ ይሄ የንግድ ጦርነቱ ከጀመሩበት፣ የንግድ ታሪፉ ከመጣበት ባለፉት 3 ወራት ብቻ ወደ 800 ሚሊዮን ዶላር ገንዘብ ከስሬያለሁ ብለዋል። አሁን እንደዚሁ የሚቀጥል ከሆነ በቀጣይ 3 ወራት ደግሞ እስከ 1 ቢሊዮን ዶላር ድረስ ከስራለሁ። አፕል ነው ይሄን የሚለው። የ automotive ኢንዱስትሪዎች ሌላው በጣም የዚህ ታሪፍ ሰለባ እየሆኑ፣ ይሄን የምንለው ለምንድን ነው? ትልቁ ገበያ የአሜሪካ ገበያ ስለሆነ፣ world largest economy፣ consumer society፣ ገዢ ማህበረሰብ ስለሆነ፣ የዓለማችን ግዙፍ ኢኮኖሚ አለ ስለሚባል፣ ያው በተለያዩ መመዘኛዎች እንዳለ ሆኖ ይህንን market የማጣትና ያለማጣት ጉዳይ አብሮ ይነሳልና እነ አፕል እና automotive ኢንዱስትሪዎች በጣም ተጎድተዋል።
Consumer society ም ስለሆነ።
እነ ሳምሰንግ፣ እነ ሌኖቮ የመሳሰሉት ደግሞ እድለኛ ሆነው በጣም ከዚህ ከአሁኑ ታሪፍ ያመለጡ ናቸውና ቅድም አንተ ያነሳኸውን ወይ ትቀጥልበታለህ። የአንዳንድ ሀገራት ለምሳሌ ብራዚል ያን ያክል ታሪፍ ተጣለባት። ግን የብራዚል የውጭ ጉዳይ ሚኒስትርና የፋይናንስ ሚኒስትሩ ምንድን ነው ያሉት? No, የኛ worst scenario አይደለም፣ 50% ታሪፍ ተጥሎባቸው ኧረ የኛ የከፋው አይደለም የደረሰብን ይላሉ። እነ ህንድ 25% ተጥሎባቸው still ብዙም ችግር አይመጣብንም ይላሉ። እና እነዚህ ጉዳዮች ለምንድን ነው የሚሉት ነገሮችም ያየናቸው እንቀጥላለን።
Yeah፣ ይሄኛው ሀሳብ በጣም ትልቅ የሚያደርገው አንደኛው ጉዳይ ዶናልድ ትራምፕ ድርድር ላይ በነበሩበት ሂደት ብዙ ሀገራት ጋር፣ አሁን እኮ ወደ 70 የሚጠጉ ሀገራት ላይ ነው ተግባራዊ ያደረጉባቸው፣ 10 በመቶ ሆነም እንዲሁ 15 በመቶ ሆነም አንዳንድ ሀገራት በድርድር ሂደት ላይ ሆነው አንዳንዶቹ ላይ ደግሞ አብዛኞቹ ላይ ነው ደብዳቤ በትክክል ራሳቸው ዶናልድ ትራምፕ ጽፈው order አረጓቸው ነው፣ direct አረጓቸው ነው የሚባለው። እንዲያውም በዛ ልክ መንገድ ላይ እያሉ ወይም ደግሞ የድርድር ሂደቱ ላይ ባሉበት ሰዓት ነው 10 በመቶም 15 በመቶም ከዛም በላይም percent የታሪፍ የተጣለባቸውና አንደኛው ዶናልድ ትራምፕ በድርድር ሂደት ውስጥ እያሉ ከበርካታ ሀገራት ጋር፣ ብዙዎቹ ጋር እነ ህንድም ጋር ድርድር ላይ ናቸው። በእርግጥ እነ ህንድ 25% ላይ የቆሙት ያው በድርድር እነ ናሬንድራ ሞዲ ባደረጉት ጥረት ነው። እነ እንትና ማናቸው የሜክሲኮንም ጉዳይ ስትመለከት እየተደራደሩ በድርድር ሂደት ላይ ሆነው ሐሙስ ነው እንደውም የመጨረሻውን ድርድር አድርገው 25% ላይ የቆሙላቸው እንጂ እስከ 35% ልክ እንደ ካናዳ ሁሉ ይደርስባቸው ነበርና ይሄ ሁሉ ትራምፕ አንደኛ ይሄኛው አካሄድ ነው ትንሽ የአሜሪካን ታማኝ የንግድ አጋር እንዳትሆን አድርገዋታል ፕሬዚዳንት ዶናልድ ትራምፕ የሚል ትችት እንዲሰነዘርባቸው ያደረገውና ምክንያቱም በጣም ለዘመናት የቆየንበት የህግ አሰራር አለ፣ for ለበርካታ decades የቆየንበት የንግድ አሰራር። እንደውም እኮ የአሜሪካ International Trade የሚባለው court ኡ ከዚህ በፊት እኮ ከሷቸው ነበረ ፕሬዚዳንት ዶናልድ ትራምፕ፣ ለምን እንዲህ ያደርጋሉ? አንደኛ ታማኝ የሆነ አጋርነት እንዳንፈጥር ያደርጋል የሚል ጥያቄ እያነሱባቸው ነበርና እንደውም ድርድር የሚባለው ሂደት maybe አሁን እነ ሜክሲኮ በተወሰነ መንገድ እፎይታ አግኝተዋል። ያ ማለት 25% አለባቸው እነ ሜክሲኮ። ቻይና እንግዲህ እስከ August 12 ተጠብቃለች። እስከዛ በቀጣይ 10 ቀናት አካባቢ፣ አዎ።
ቀጣይ 10 ቀናት ማለት ነው።
ከዛም በኋላ ምን ሊፈረድ እንደሚችል ቻይናም ያው ምላሽ ትሰጣለች። ልዩነቱን 25% ላይ አጥብባ የቆመች ሀገር ነበረች እንደምናስታውሰው። ስለዚህ ይሄ ቀላል አይሆንም እና የፕሬዚዳንት ዶናልድ ትራምፕ አካሄድ ምናልባት ለቻይና የተለያዩ አማራጮችን በራሳቸው መንገድ እየፈጠሩ ነው የሚል concept ም እንዲኖር ያደረገ ነው። ክሶችም ካሉ አሉባቸው 1977 ላይ ከነዚህ እንደውም እኮ Great Depression የሚባለው ከመምጣቱ በፊት፣ ከዛም በፊት እኮ 1893ም ላይ እንደዚሁ በጣም economic upheaval ነበረ፣ የፖለቲካ upheaval ነበረ አሜሪካ ላይ አይጠበቅም ተብሎ እስከሚታሰብ ድረስ። እና የዛ ሁሉ ጣጣ እየተጠራቀመ ከመጣ በኋላ Great Depression የሚባል ከ1920 21 ያው sorry recession ማለት ያው ለተወሰነ ጊዜ የሚቆይ፣ አንድን ሀገር በጣም ድቁስ አድርጎ የማይቆይ፣ በተወሰነ 6 ወር interval መሰለኝ፣ በዛ አካባቢ ላይ ኢኮኖሚውን በተወሰነ መንገድ ጎድቶ የሚሄድ በተወሰነ ጊዜ እሱ recession ይባላል። እና ከ1920 እስከ 21 ከመጀመሪያ ዓለም ጦርነት በኋላ አሜሪካ እንዲህ አይነት ጉዳይ ገጥሟት ነበረ። እና ያኔ Great Recession, I mean recession normal ነበረ። ከዛ 2007 እና እስከ 2009 እኮ አሜሪካም ውስጥ ችግር ነበረ እንደምታስታውሰው። ያኔ ነው አይደል እና እነ ቻይና ኢኮኖሚያቸውን አናስነካም ብለው በርትተው ከዛም በኋላ ነው ነገሮች እየተቀየሩ የመጡት። እና እንግሊዝ ምናምን ተንኮታኮቱ፣ ሌላ ታሪክ ሆነና ያኛው እንደውም ከ2007 እስከ 9 የነበረው በቡሽ ወደ ኦባማ ባስተላለፉበት አካባቢ የነበረው እንደውም Great Recession 2 ዓመት የቆየ ስለሆነ የሚባል ነበር። እና ይሄ ሁሉ እንደውም ቅድም ባነሳው አንተ የ1929ኙ Great Depression ሲከሰት እኮ ይሄ unemployment አሁንም አለ፣ እርግጥ ነው ችግር አለ፣ ረሃብ ምናምን አሜሪካ ላይ የማይታሰቡ ነገሮች፣ አለመረጋጋቶች ነበሩ። ይሄ ሁሉ ሄዶ ሄዶ ወደ 1977 ላይ ሲደርሱ የ international እንዳለ International Emergency Economic Powers Act የሚል አንድ ድንጋጌ አወጡ። ይሄ ማለት ኢኮኖሚው በተወሰኑ የውጭ ኃይሎች ጫና ሊፈጠርበት ሲል የአሜሪካ ኢኮኖሚ ያው እንደ አንድ sovereignty state ነው የሚመለከተው። ኢኮኖሚ በራሱ ሌላ hegemony ስለሆነ እሱ ላይ የመጣን ሁሉ tackle ማድረጊያ ብለው ነው ይሄን International Emergency Economic Powers Act የሚል ድንጋጌ ይፋ ያደረጉት። በዚህ መሰረት ከውጭ የሚመጣን ጫና company ም ሊሆን ይችላል። ለምሳሌ እንደነ ከዚህ በፊት ተግባራዊ ሲያደርጉት የነበረው እኮ ማነው ህዋዌ እኮ 5G ቴክኖሎጂ ሊገጥም ሲል በአውሮፓ ሀገራትና በአሜሪካ ሲከለከል የነበረው ይህን mention ያደረጉ ነበረ፣ ይህን refer ያደረጉ ነበረ። እና እንደዛ አይነት ጫና የሚፈጥር ኩባንያ ሲኖር፣ እንደዛ አይነት ጫና የሚፈጥር ሀገር ሲመጣ፣ አሁን ቻይና እያደረገችው እንዳለው አይነት ጫና positive ም ሊሆን negatively የአሜሪካን የኢኮኖሚ ሁኔታ ጫና ውስጥ ሊከት የሚችል ከሆነ ይሄኛውን አሰራራቸውን መውሰድ አለባቸው ወይም ደግሞ እሱን እንትን ማለት አለባቸው። ግን ዶናልድ ትራምፕ ይሄኛውን እሳቸው ለመጠቀም ሞክረው ነበረ፣ ግን ፍርድ ቤቱ ከሷቸው ነበረ። በተለይም ይሄ International Trade Court የሚባለው ከሷቸው ነበረ። አንደኛ አንድ ፕሬዚዳንት የኢኮኖሚ ችግር ሲፈጠር፣ ጫና ሲፈጠር economic የሆኑ measurement ኦችን መውሰድ እንደሚደነግግ ይታወቃል ይሄኛው አሰራራቸው። ነገር ግን ፕሬዚዳንት ዶናልድ ትራምፕ of course እኮ የኢኮኖሚ measurement ነው የወሰዱት፣ ግን ይህን ማድረጋቸው ልክ አይደለም። ታሪፍ የሚባል ነገር በዚህ ህግ ውስጥ ታሪፍ ቃሏ የለችም። ግን ፕሬዚዳንት ዶናልድ ትራምፕ እሳቸው እንደሚፈልጉት ያው ሀብታምም ቱጃርም ስለሆኑ ታሪፍ በሌለበት፣ ታሪፍ የሚል ጉዳይ በሌለበት አጋጣሚ ታሪፍ ራሳቸው my favorite word ስለሚሉ በዛ መንገድ ሄደው አሜሪካን ዋጋ እያስከፈሉ ነው የሚል ክስ መጣባቸው። Of course እኮ ታሪፍ እንግዲህ ዶናልድ ትራምፕ እየሄዱበት ባለው መንገድ እኮ የአገሪቱን ኢኮኖሚ ለመታደግ የተለያዩ እርምጃዎችን፣ እንቅስቃሴዎችን እያደረጉ እንደሆነ ግምት ውስጥ ይገባል። ቅድም ባነሳው መንገድ ብዙ ሀሳቦች አሉ። ወደ አሜሪካ የሚላኩ ምርቶች መጨመር መቀነስ ላይ የሚቆምም አይደለም። ይሄ የ global hegemonic የሆነ አካሄድ ወይም ደግሞ አሜሪካን ታላቅ ማድረግ ሀሳብ አንደኛ ውጥን ነው። አንድ ፕሬዚዳንት ቀድሞ ወዳጅ የነበረ ለምን ይከሰሳሉ አይነት ነገር የምታረግ ከሆነ አንደኛ አሜሪካን የምታህል ሀገር የሚመሩ ሰው ናቸው እንዴት ብለህ ልትጠይቅ ትችላለህ። ጄር ቦልሶናሮ የእሳቸው ቢጤ ናቸው ማለት በሚሰጧቸው አስተያየቶች በተለያዩ ጉዳዮች ስትመለከታቸው ትራምፕ ጋር ይመሳሰላሉ። እንደውም በኮቪድ ዘመን አስታውሳለሁ የወባ ምንድን ነበር ለወባ የሚሰጠው መድኃኒት ክኒኑ ፕሬዚዳንት ዶናልድ ትራምፕ ለዚህ ምንድን ነው ለኮሮና ቫይረስ እንትን ይሆናል፣ መድኃኒት ይሆናል የሚል ሀሳብ ነበራቸውና እሱን ለእናቴ እንደውም እሰጣችኋለሁ ፕሬዚዳንት ትራምፕ ብዙ ልከውልኛል ይሉ ነበር። እና በጣም too personal የመሰሉ፣ በጣም ዝቅ ያሉ ሀሳቦች የሚመስሉ ግን የሁለቱን ሀገራት ግንኙነት ደግሞ frame የሚያደርግ አካሄድ ላይ የቆሙ ሰዎች ሆነው ዘልቀዋል። እና ፕሬዚዳንት ዶናልድ ትራምፕ በዛ ልክ ያላቸውን ግንኙነታቸውን በዚህ በአሜሪካ ታሪፍ ሀሳብ ላይ በግዙፉ ይዘው መጥተዋል። እና global አንደምታ አለው። በቃ ዓለም አቀፋዊነቱ በጣም ትልቅ ነው፣ ቁልፍ ነው። ዓለም አቀፋዊ ሂሳብ ስሌት ያለው ነው። ዓለም አቀፋዊ አይደለም ማለት አይደለም። ምክንያቱም የዚህ ሁሉ ዋነኛ ማጠንጠኛ የነበረችው ቻይና ናት። ቻይና ላይ የሚቆም የኢኮኖሚ ወይም ደግሞ የኢኮኖሚ ስጋት አለባቸው። ግን እሳቸው እያደረጉ ያሉት ከዚህ በፊት በጦር በኒውክሌር ላይ የተለያዩ ኃይሎች አሰላለፋቸውን እያሰመሩ የሄዱበትን ታስታውሳለህ። እነ ሰሜን ኮሪያ፣ እነ ኢራን፣ እነ ቻይና፣ እነ ሩሲያ የመሳሰሉ ሀገራት በጦሩ የሆነ አሰላለፍ አላቸው። አንደኛው አሰላለፍ እሱን ትወስዳለህ። Economically ደግሞ አሁን ራሳቸው ዶናልድ ትራምፕ እየቀጠሉበት ያለውን መንገድ ስትመለከት ራሳቸው economically አሰላለፍ ሌሎች ሀገራት እንዲፈጥሩ እያደረጉ ነው እና አሜሪካን ዋጋ ሊያስከፍሉ ይችላሉ። እንደውም Great Depression የሚመጣ ከሆነ ይሄኛው አካሄድም ማኮብኮቢያ መንገድ ሊሆን ይችላል የሚል ስጋት አለ። ትራምፕ genuinely ስታስበው አሜሪካ ትልቅ ሀገር ናት፣ ብዙ መላክ አለባት፣ of course መላክ አለባት። ነገር ግን 1960ዎቹ 70ዎቹ የነበረውን trend የሚከተል generation አይደለም እዛ ያለው። በቃ ጨርሰናል ብለው እንደውም እኮ በጣም ትንንሽ ነገሮችን ነው የምትመለከተው። እነዚህ ምንድን ነው በየቤቱ የሚሰሩ ስራዎች፣ በየቤቱ በቀላሉ like ጎጆ ኢንዱስትሪ እንደሚባለው አይነት ስራዎችን እነሱን transform አድርገው ሌላ ደረጃ ላይ ደርሰዋል እና ወደ እነዛ የመመለስም ውጥን አላቸው። ምክንያቱም ቻይና ውስጥ ያለው ሁሉ consumer society የትም everywhere አለ፣ ግን consumer ኡ ለራሱ የሚሆን ምርት ያመርታል። አሜሪካ ላይ እንደዛ ስለሌለ አንደኛ የአሜሪካን ምርት made in China፣ made in India ይባላል አይደል? የኤዥያ ሰዎች እኮ በጣም አስቸጋሪ ናቸው። በአብዛኛው የሆነ ሀገር ሲሄድ እኮ made in የራሳቸው ሀገር የሆነ ልብስን ወይ ምናምን ይመርጣሉ። የሚመርጡበት መንገድ ፖሊሲያቸውም trend ኣቸውም ሊሆን ይችላል። So ትራምፕ አንደኛ ገዢ community መኖር እንዳለ ይረዳሉ። ስለዚህ ሲገዙ አንደኛ ከራሳቸው እንዲገዙ፣ ቢቻል ቢቻል ራሳቸው እንዲያመርቱ የሚል ስሌት አላቸው። በዚህኛው አካሄድ ደግሞ ትራምፕ ላይሳካላቸው የሚችሉበት በጣም ብዙ አጋጣሚ ፈጥረዋል። ቅድም እንዳልኩ በጦር ብዙ alliance እንደተፈጠረባቸው ሁሉ አሁን ደግሞ በኢኮኖሚ ሌላ alliance እንዲፈጠር እያደረጉ ነው። መጀመሪያ ላይ እኮ tit for tat የሚል አይነት ነገር by the way trade war እንደሳቸው በጣም favorite አድርጎ ይዞ 2018 ላይ favorite አድርጎ ጀምሮ እዚህ ላይ ያደረሰ የለም። Tit for tat አሉ ቻይና ስጥልባቸው ወይ ምናምን እንደዚህ ብቻ እዛው በዛው ልክ እንደ deterrence አይነት ነገር ሄዱ። ከዛ reciprocal የሚባለውን አመጡ። ሚያዚያ ላይ ተግባራዊ እያደረጉት trade balance መስራት ወይም ደግሞ deficit የሚባለውን ነገር ማስቀረት፣ እኩል ንግድ እንዲኖር ማድረግ አሉ። ከዛ ቀጠሉ። አሁን ደግሞ የጀመሩት secondary tariff የሚባል አለ። ሶስተኛ ሀገር ላይ ይሄኛው በጣም ዋጋ የሚያስከፍል፣ ሶስተኛ ሀገር ላይ ማለት ከአሜሪካ ጠላት ጋር የነገደ ሁሉ፣ ከአሜሪካ ጠላት ጋር የሰራ ሁሉ የ100% ታሪፍ ይጣልበታል አይነት concept ያለው፣ ራሽያ ጋር የሚሰሩ ሀገራት እንደነ ቻይና እና እንደነ ህንድ ያሉ ሀገራት 100% ሲጣልባቸው እነዚህ ሀገራት alliance ፈጠሩ ማለት ነው። ብሪክሱን ምናምን ብሪክስ የብዙ ትንንሽ ኢኮኖሚ ያላቸውም ምናምን geopolitically important የሆነ ቦታ ላይ ቢገኙም፣ including ኢትዮጵያ፣ ኢኮኖሚያችን ያን ያህል እንደሆነ ሊያተራምስ አይችልም። ግን geopolitically ደግሞ የምንፈጥረው እንትን አለና ስለዚህ tit for tat አሉ፣ reciprocal አሉ፣ ከዛ secondary tariff አሉ። ከዛ ደግሞ የ trade deficit የሌለባቸውን ሀገራት 10% እኮ ለሁሉም የተጣለው እኮ 10% እኮ የጣሉት እንኳን trade deficit የሚባል ደረጃ ላይ ሊደርስ አሜሪካ የእሷ ምርት 100% የምትልክባቸው ሀገራት ነው እና እነ ላኦስ ምናምን የመሳሰሉ እንትንን እየተመለከትኩ ነበር የተጣለባቸው።
ፒንጊውን ብቻ የሚኖሩባቸው ደሴቶች ተጥሎባቸዋል።
አይ how this is hegemony አየሁ።
Definitely hegemonic ነው። የእርግጥ ነው እነዛን ቦታዎች made in ምናምን እያደረጉ የሆነ የሚያጭበረብሩባቸው ነገሮች አሉ። እነዛ ሰው ባይኖርባቸውም አዎ፣ አውስትራሊያ ራሱ made in ምናምን ብላ አውስትራሊያ የተመረቱ ምርቶችን፣ anyway ያው the details እንዳለ ይሁንና የአሜሪካ ወይም የነ ዶናልድ ትራምፕ አካሄድ አሁን at the end of the day አሜሪካን ተጠቃሚ ያረጋታል ወይስ አያረጋትም የሚለው ደግሞ I think መሰረታዊ ጥያቄ ይመስለኛል።
እንደነ ቻይና።
በሁለት መልኩ ተጠቃሚ ያረጋታል፣ በጣም በብዙ መልኩ ደግሞ ተጎጂ ያረጋታል። ተጠቃሚ ያረጋታል በሚለው ነጥብ ውስጥ ከተመለከትነው in the short run በአጭር ጊዜ ውስጥ ይባላል የአሜሪካ ለአጭር ጊዜ የአሜሪካ ኢኮኖሚ እድገት እንዲያሳይ፣ ለምሳሌ ባለፉት 3 ወራት እሳቸው ወደ ስልጣን ከመጡ በኋላ በዚህ የንግድ ጦርነት መካከል ውስጥ ሆነው የአሜሪካ ኢኮኖሚ still በ3% እድገት አሳይቷል ይባላል። በዚህ ሁሉ የንግድ ጦርነት ውስጥ እየታመሱ በመሳሰሉት ነገሮች እና so አጭር የሆነ የአጭር ጊዜ እድገት ይሄ ግን ይባላል። እንደዚህ አይነት የአጭር ጊዜ እድገቶች እንግዲህ የምጣኔ ሀብት ባለሙያ አይደለሁም፣ detail የሆነውን ነገር ልገባበት አልችልም። ግን ሀሳቦች እንደዚህ ተንታኞች በጉዳዩ ላይ የቀረቡ ተንታኞች ያነሱትን ሀሳብ ነው የማቀርበውና እንደዚህ ለአጭር ጊዜ የሚደረግ የእድገት አሁን 3% እድገትን ብለን እንደምንገልጸው ለአጭር ጊዜ የሚመጡ እድገቶች የረዥም ጊዜ የኢኮኖሚ ቅድም ስታነሳ እንደነበረው።
Recession ምናምን እንደዚህ ቃላት አሉ። እንደዚህ አይነት ችግሮችን ያስከትላል። ኢኮኖሚው እንዲገዳገድ፣ ምክንያቱም ተፈጥሯዊ አይደለም፣ natural አይደለም።
መጠጋገን ልክ ነው።
የሌሎችን በመዋጥ፣ የንግድ የነፃ ገበያ ውድድርን በመካድ በአንዱ ላይ ታሪፍ ማስቀመጥ። By the way አሜሪካ unpopular opinion አድርገው ውሰድልኝ፣ ግን ከዚህ በኋላ ካፒታሊስት ነችን እንላለን። አሁን ካፒታሊዝም economic ስርዓት ነው ያለው እንላለን። ካፒታሊዝም free economy ነው አይደለ? ነፃ ኢኮኖሚ፣ government ለእንትን involve የማያደርግበት ነው። ኢኮኖሚው ላይ involve የማያደርግበት አይነት ስርዓት ነው የካፒታሊዝም ስርዓት።
ቅድም ያልከው እኮ ነው protectionism የምትለው።
Protectionism ነው፣ definitely protectionism ነው።
ሌላ አስቸጋሪ ነገር አለ።
ስለዚህ question እናደርጋለን ማለት እንግዲህ capitalist world ነን የሚሉትን ራሱ at the end of the day ለካ ልክ እንዳልሆነ ገብተዋል። እነ ቻይና የሚከተሉት mixed ም አድርገው ይሆን somehow መንግስት involve እያደረገበት፣ ኢትዮጵያ ውስጥም ለምሳሌ የሚደረጉ ጥረቶች አሉ። ገበያውን መንግስት involve የሚያደርግበት አጋጣሚ አለ። ገበያን ብቻ ዝም ብለህ ልትተው አትችልም ተብሎ ስለሚታሰብና አሁን አሜሪካ ውስጥም ጭምር መንግስት involve እያደረገ ነው። So በዚህ አማካኝነት እንዳልኩ የአጭር ጊዜ እድገት ይመዘገባል ተብሎ ይጠበቃል። ግን ይሄ ጥገናዊ አይነት ስለሚሆን ዘለቄታ የሆነ እድገትን ለአሜሪካ አያመጣም የሚል ደግሞ በጎኑ አብሮ ይነሳበታል። ሌላኛው ነገር ቅድም ላነሳለን እንደሞከርኩት የ federal revenue ከ400 እስከ 500 ቢሊዮን ዶላር አመታዊ ተጨማሪ ገቢ ያገኛል እያለን ነበር እና ቅድም ይህ እንዲሆን ግን ገዢዎቹ እንግዲህ የአሜሪካ መንግስት እኮ አይደለም የሚከፍለው፣ ላኪዎቹ ሀገራትም አይደለም የሚከፍሉት። እንደ advantage ሊመስል ይችላል። ሁለተኛው advantage ይሄ ነው። እስከ ግማሽ ትሪሊየን ቢሊዮን ዶላር ድረስ በአመት ሊገኝበት ይችላል ከእንደዚህ አይነት አካሄድ። ግን at expense of ማን ነው ብለህ ስጠይቅ በዚህ የንግድ ታሪፍ አማካኝነት ሳቢያ according to እንደ ብሉምበርግ የመሰሉ የዜና ምንጮች ይዘው የወጡት መረጃ እንደሚያመላክተው እስከ 2400 ዶላር ድረስ የአሜሪካ ዜጎች household በሚለው ደረጃ አባወራዎች ማለት ነው ተጨማሪ አመታዊ ክፍያ ይኖርባቸዋል። Because of በዚህ ታሪፍ አማካኝነት ብቻ ማለት ነው። እስከ 2400 ድረስ ተጨማሪ እንግዲህ በነፍስ ወከፍ ማለት ነው ተጨማሪ ወጪ ይኖርባቸዋል። ስለዚህ ምንም እንኳ advantage አለው ብንልም still ደግሞ disadvantage ኡም ዜጋው ላይ የሚመጣው ጫና አብሮ የሚነሳ ነው የሚሆነው ማለት ነው። So advantage አለ ቢባልም እንኳን still advantage ኦቹንም ግን በጥያቄ ምልክት ውስጥ እንዳነሳኋቸው እንደው ልብ ይባል ትላለህ። ሌላኛው እንደ እንትን በጠቅላላ አድርገህ ከተመለከትከው inflation የሚባለውም ነገር ደግሞ የዋጋ ግሽበት የሚባለው ነገርም እንዲሁ ሌላኛው አብሮ ከዚህ ጋር ተያይዞ የሚመጣ የዶናልድ ትራምፕ አካሄድ ችግር ነው ተብሎ ይገለጻል። የስራ አጥነት ሊመጣ ይችላል ይባላል በዘርፉ ተንታኞች ዘንድ። የአምራች ዘርፉ ላይ የሚፈጠረው competitiveness ወይም ተወዳዳሪነት እንዲሁ እጅጉን ይቀንሳል ተብሎ ይገለጻል። እና ዶናልድ ትራምፕ ግን ይህን ሁሉ ሲያደርጉ በጣም ብልጣብልጥም ሰው ናቸው። እንደው ዝም ብለው ታሪፍ ብለው ሁሉን ነገር በቃ በታሪፍ አልመቱም። አሁን ባለፈው በታሪፍ ላይ አሁን አደረጉ ከተባለ በኋላ almost የአሜሪካ ገበያን፣ የቻይና ገበያን ሙሉ በሙሉ፣ የህንድን ገበያ ሙሉ በሙሉ እንደዚህ እንደው ጠቅልለው ነበረ ታሪፍ የጣሉበት። አሁን ታሪፍ ሲጥሉ ግን exclude ያደረጓቸው ዘርፎች አሉ። ከእያንዳንዱ ሀገር የተወሰኑ ዘርፎችን exclude አድርገው የሚያስፈልጋቸውን፣ ለምሳሌ ከቻይና ጋር እንደምታውቀው አሁን የድርድር ሂደቶች እንዳሉ ቢሆንም የ rare earth ማዕድናትን ጉዳይ ቻይና የምትደራደርበት ነው። እዛ ጋር ታሪፍ መጣል አይፈልጉም። የ technological ዘርፎችን ወይም የ technological ምርቶችን፣ tech company ዎችን፣ የቴክኖሎጂ company ዎችን ለምሳሌ እነሱንም ይዘሏቸዋል ዶናልድ ትራምፕ። ልክ እንደዚህ ሁሉ ከሀገር ሀገር ዶናልድ ትራምፕ ስትራቴጂካዊ በሆነ መልኩ እየለዩ ነው እንትን የሚጥሉት፣ ታሪፉን የሚጥሉት። ለዚህ ሁለት ማሳያዎችን ላስቀምጥ። ቅድም ስለ ብራዚል እያነሳሁልህ ነበረ። ብራዚል ለምሳሌ 50% ታሪፍ ተጥሎባታል። With all that ግን የብራዚል የፋይናንስ ሚኒስትር ምን ይላል? የ worst scenario አይደለም ወይም የከፋው ነገር እኛ ላይ አልመጣም ይላል። ከፍተኛ የሚባለው እኮ በአሁኑ ታሪፍ የተጣለው ብራዚል ላይ ነው 50%። ግን የብራዚል ፋይናንስ ሚኒስትር አይ እኛ ጋር አይደለም ከፍተኛ ታሪፍ የተጣለው፣ ለምንድን ነው ሲባል ከሚቀርቡ ነገሮች መካከል ቅድም እንዳልኩ exemption እያልክ አልነበረ ቅድም የ trade የሚገቡ ምርቶች ላይ exempt የማድረግ ወይም ደግሞ በታሪፉ እንዳይጠቃለሉ የማድረግ አካሄድ፣ በዛ አካሄድ ውስጥ አንድ ሁለት ሶስት ብለው ዋና ዋና የሚባሉ ከብራዚል ወደ አሜሪካ የሚመጡ ምርቶችን exclude አድርጓቸዋል ወይም exempt አድርገዋቸዋል። ከነዚህ መካከል የ civil aircraft ኦችን፣ የ energy መሰረተ ልማቶችን፣ fertilizer ወይም ማዳበሪያዎችን፣ precious metal እየተባሉ የሚገለጹትን እነዚህ ሁሉ ከብራዚል የሚገቡ ናቸው። እነዚህን ዘርፎች ምንም አይነት ታሪፍ አልጣሉባቸውም። That's why የብራዚል የውጭ የፋይናንስ ሚኒስትር worst scenario እኛ ጋር አልመጣብንም ሲሉ የተደመጡት። ህንድ ውስጥ ሄደን ስንመለከት ቅድም እንኳ ለማንሳት እንደሞከርኩት ያው በህንድና በፓኪስታን መካከል ያለው ነገር ላይ involve እያደረጉ still ድርድር አለ፣ ጥያቄ አለ። በነገር ላይ still የግብርናው ዘርፍ ለአሜሪካ ባለሀብት እንዲከፈትላቸው በጣም ከፍተኛ ጥረት እያደረጉ ነው ዶናልድ ትራምፕ። የህንድ የግብርና ዘርፍ ይሄ እንግዲህ ህንድ ውስጥ ምን የተለየ ግብርና ዘርፍ ቢኖር ነው ብሎ ማጥናት ይፈልጋል። Because እንደ ኢትዮጵያ አይነት የግብርና ላይ የተንጠለጠለ ኢኮኖሚ ያለው ሀገር አንደኛው ሊሸጠው የሚችለው ነገር የግብርና ዘርፉን ሊሆን ስለሚችል በራችንም ልንከፍት የምንችልበት አጋጣሚ ሊሆን ይችላል። በጣም አሁን የነ ዶናልድ ትራምፕ አካሄድ በጣም ትኩረት እየሰጣቸው ካሉ ዘርፎች መካከል አንዱ የግብርናው ዘርፍ ነው በነገር ላይ። እና እንደ ኢትዮጵያ አይነት ከዚህ መጠቀም ደግሞ ኃላፊነታችን ይመስለኛል የሚመለከታቸው ሰዎች። So ህንድ ውስጥ እንደዚህ አይነት ጥያቄዎች አሉ። 25% ታሪፍ ተጥሎባታል ብንልም እንኳን ነገር ግን ምንም አይነት የ25% ታሪፍ ያልተጣለባቸው ልክ በብራዚል ውስጥ እንዳነሳናቸው የማዳበሪያ አይነት ምርቶች ሁሉ በህንድ ውስጥም የሚዘረዘሩ አሉ። ከነዛ መካከል የ pharma product ኦች፣ የመድኃኒቶች፣ እነዚህ የ genetical የሆኑ በጣም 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 እጅግ ጠቃሚ ናቸው የሚባሉ የ pharma product ኦችን በዝርዝር ከእንትን ለይተዋቸዋል፣ ከታሪፉ ለይተዋቸዋል። ሌላኛው ነገር ደግሞ copper ነው። Copper በጣም እንግዲህ ዓለማችን ላይ እጅግ በጣም ተፈላጊ የሆነ፣ በጣም ለብዙ ነገር አስፈላጊ የሆነ ንጥረ ነገር ነው። ያው እንደ ብረት አይነት ነገር። እሱም ምርት አሁን ሙሉ በሙሉ ከህንድ የሚመጣው ላይ፣ የሚገርም ከሌሎች ሀገራት የሚመጣ የ copper ምርት ላይ ታሪፍ ጥላለች አሜሪካ። ከህንድ የሚመጣው የ copper ምርት ላይ ግን ታሪፍ አልጣለችም። የ iron ና አሉሚኒየም ዘርፎች እንዲሁም even iPhone ራሱ ቅድም ልልህ እንደሞከርኩት ህንድ ውስጥ ያለው የአይፎን ኢንዱስትሪ ራሱ በአሁኑ ታሪፍ አልተጠቃለለም ይባላል። So እንዲህ ጠቅላል ብሎ ሲገለጽ አሁንም ብሉምበርግን በድጋሚ ልጥቀስ፣ በአሁኑ ታሪፍ ዶናልድ ትራምፕ አሁን ጥየዋለሁ በሚሉት ታሪፍ ውስጥ almost ከ1.1 ትሪሊየን በላይ ወይም አንድ ሶስተኛ የሚሆነውን የንግድ ዘርፍ፣ 1.1 ትሪሊየን ጋር የሚስተካከለው ማለት ነው። እሱን የሚያክል ሀብትን ከታሪፉ exclude አድርገዋል ወይም exempt አድርገዋል ወይም በታሪፉ እንዳይጠቃለል አድርገዋል ይባላል። እና የአሁኑ የትራምፕ አካሄድ it's not like ጠቅለል አድርጎ የመጣል ሳይሆን surgical ሆኖ እዚህ ጋር የሆነ ነገር ምናምን እየተባለ እየበለተ አቅጣጫዎችን እያየ የትኛው ጋር እንዲባረግ ምናምን ይጠቅመኛል እያለ ያደረገበት ነው ተብሎ ይገለጻል። እና እንዲህም ሆኖ ግን ትልቁ ጫና የሚመጣው ዓለም በተለያዩ ሀገራት ቅድም በዝርዝር ስንመለከት እንደነበረው በሰንጠረዥ ይህን ያክል ታሪፍ ተጣለባቸው 25%፣ 50% ምናምን ብንልም ጫናው ግን ዞሮ ዞሮ ጫናው በዋናነት የሚመጣው እነዛ ሀገራት ላይ አይደለም፣ ላኪዎቹ ኩባንያዎች ላይ አይደለም፣ even ዶናልድ ትራምፕ ላይ አይደለም፣ አሜሪካዊ ዜጎች ላይ ነው። እና ይሄኛው ነገር የሚያመጣው የዋጋ ንረት ጉዳይ ደግሞ እንግዲህ ዶናልድ ትራምፕ ለረዥም ጊዜ እያሰቡ ነው ይሄን ነገር እየተገበሩ ያሉት ወይስ ለአጭር ጊዜ ነው? ለአጭር ጊዜ እንዳልኩ 3% ልታድግ ትችላለህ፣ ግማሽ ትሪሊየን በአመት ልታገኝበት ትችላለህ። In the long run ግን የሚፈጠር የስራ አጥነት፣ የንግድ ዘርፉ ላይ የሚጠፋ ተወዳዳሪነት የመሳሰሉት ነገሮች ጫና ይዘው መምጣታቸው ስለማይቀር የኢኮኖሚ ተንታኞች በጉዳዩ ላይ ትራምፕ እየሄዱበት ያለው አካሄድ ያው አዋጭ አይደለም ሲሉ ይደመጣሉ። አዋጭ ነው የሚሉትም እንዳለ ሆኖ
በአብዛኛው ግን አዋጭ አይደለም የሚለው worth እያደረገ መጥቷል። ምክንያቱም እንደውም አንድ የ economic data agency ውስጥ የሚሰሩ አንድ የኤጀንሲ ሰራተኛ ነበሩና እሳቸውን ኤሪካ ናቸው I think ስማቸው። እሳቸውን አንድ ከስራ ጋር የተገናኙ ሪፖርት ይፋ አድርገው ነበር እና politically motivated የሆነ ነገር ነው እና ስለዚህ ይሄ ነገር አባራቸዋለሁ፣ ሴትዮዋ መባረር አለባት የሚል ጠዋት ጽፈው እየተመለከትኩ ነበር። እና አሁኑን እንኳን እየተመለከትን ነው። ይሄ recession የሚባለውማ ይሄ በአጭር ጊዜ የሚፈጠር ግርግር አንደኛ culture ኡን ያለመደው tradition ኑ ውስጥ የሌለ ማህበረሰብ ላይ እዚህ አንደኛ ደግሞ ያልታለማምደው ነው። አንደኛ በቃ typical የምትለው አሜሪካ ውስጥ የሚኖር፣ የአሜሪካ ዜግነት ያለው፣ አሜሪካ በብዙ ነገሮች ሲለካ አሜሪካዊ የሆነ ሰው እኮ የትራምፕን ሀሳብ ልክ ናቸው ሊል ይችላል። ያም ሆኖ ግን አሁን ስደተኛውን በተለይም ላቲኑን አብዛኛውን አፍሪካዊን ምናምን ለማስወጣት እየፈለጉ ዶናልድ ትራምፕ አስወጣለሁ በሚሉበት አጋጣሚ አሁን የሚሄዱበት መንገድ ይሄ consumer society ወይም ደግሞ ራሱ የሚያመርተው አይነት ነገር አሜሪካ ውስጥ ሊፈጠር ይችላል የሚሉትን ገበያ መፍጠር አይችሉም። ምክንያቱም አንደኛ ያን ሊሰራ የሚችል mentality ውም ብቃቱም አቅሙም ያለውን ስደተኛ በሚል መንገድ ወደ ሌላ ሀገር የመውሰድ፣ ወደ አፍሪካ ሀገር የማስፈር ነው እና አሜሪካ ላይ ምን ሊያደርጉት ነው? ኢንቨስትመንት የመሳብ by the way የአንድ የታዳጊ ሀገር የኢኮኖሚ principle ም ነው እየተከተሉ ያሉት። ኢኮኖሚ መሳብ የግድ ድሀ ሀገር ነው አይደለ? እየለመነ ኢንቨስትመንት እየሳበ ምናምን ሀገሩን የሚያሳድገው። እንደ አሜሪካ ያለ ግን በተፈጥሮ በቃ የተሳበ ኢኮኖሚ ነው ተብሎ ነው የሚታሰበው። ግን አሁን እሳቸው በተቃራኒው ነው ይሄን የመሳብ አይነት አካሄድ ውስጥ የገቡትና እርግጥ ነው አሜሪካ 36 ወይ 35 ትሪሊየን ዶላር እኮ የ national debt አለባት፣ ብሔራዊ እዳ አለባት።
ብድር አለባት።
ይሄ ሁሉ የሚያሳየው እኮ ከዚህ ከንግድ ልዩነቱም
ጨመሩበት። By the way ባለፈው ከኤለን መስክ ጋር የተጣሉት በዚህ ነው። ወደ 3 ትሪሊየን ተጨማሪ ብድር ጨመሩበት እሱም ላይ።
Of course በስንት ወር ማለት በ7 ወይ በምናምን ወር እዛ አካባቢ። ስለዚህ አስቸጋሪ ነው። ይሄን እንትን ለማለት ነው። ባለፈው ቅድም እንዳልከው አንተ በብዙ መንገድ አሁን 500 ቢሊየንም አገኙ፣ እንደው 1 ትሪሊየንም ይሁንላቸው፣ ይሄኛው አካሄዳቸው በረዥም ጊዜ በአመት በምናምን ሊያመጡት ቢችሉም እንኳን ይሄኛው በጎ ነው። ግን ይሄኛው ፕሬዚዳንት ዶናልድ ትራምፕ ብቻ ይዘውት የተነሱት ሀሳብ ነው። በዛ ወገንስ እንደነ ቻይና ያሉት አሁን አሜሪካ 500 ቢሊዮን ዶላር እንድታገኝ እድሉን ይሰጧታል? የነ ዶናልድ ትራምፕ ያስቀመጡትን እቅዳቸው እኮ የሚሳካው አሁን ይሄ በአመት 500 ቢሊዮን ዶላር ተጨማሪ አገኙ ሲሉ ይሄ የነ አሜሪካ እቅድ ሆኖ የፕሬዚዳንት ዶናልድ ትራምፕ እቅድ ሆኖ ሳለ ያኛውን ደግሞ ተባባሪ ሊያስፈጽምላቸው የሚችል፣ ፖሊሲያቸው ሊከተልላቸው የሚችል በጣም አጎብዳጅ የሆነ ሀገር ይፈልጋል። አሁን ደግሞ ሀገራት እንደምትመለከታቸው ሁሉም በየራሳቸው መንገድ የራሳቸውን መንገድ በጣም የሚቸገሩ ሀገራት አሉ። እንደነ ብሪታንያ ያሉት ግን ከአሜሪካ በጣም ተነጥለው የመጣ ይምጣ ብለው የሚሄዱ ሀገራት አይደለም። ስሪታቸውም አብዛኛውም ሁሉ ነገራቸውን ስትመለከት ግን አሁን እንደነ ቻይና ያሉ ሀገራት በዚህ ጉዳይ ላይ ተባባሪ አይደሉም እና 500 ቢሊዮን ዶላር አሜሪካ በአመት ለማግኘት በ principle ደረጃ፣ በፖሊሲ ደረጃ ትራምፕ በፈለጉት ልክ በዚህ መንገድ ቀርጸው ቢያስቀምጡትም እነዚህ ሀገራት እንደነ ካናዳ even እነ ሜክሲኮ የሚሰጡት ምላሽ እንኳን 500 ቢሊዮን ዶላር ቻይናንማ ተዋቱ እንደውም 100 ቢሊዮንም እንዳያገኙ ነው የሚያደርጓቸው። እና እቅዳቸው አንደኛ ከአሜሪካና ከአሜሪካ perspective ነው። ይሄ ደግሞ ልክ ያልሆነ ነገር ነው። 500 ቢሊዮን ዶላር ሳገኝ ሁሉም ሀገራት ተባባሪ ይሆኑልኛል የሚል መንፈስ ይዘው የተነሱ ሰው ሌሎች ጉዳዮችን ቅድም አንተ በደንብ ያነሳቸው በተናጠል exempt የሚያደርጓቸው ወይም ደግሞ ከታሪፍ ነጻ የሚያደርጓቸው አሉ። ይሄ ማንም ሞኝ የለም እኮ። አሁን አሜሪካ ለራሷ የሚጠቅማት ላይ ታሪፍ አልጥልም በምትልበት፣ ለራሷ በሚጠቅማት ላይ ታሪፍ እጥላለሁ ሲባል at the same time ደግሞ reciprocal የሆነ አካሄድ እንደነ ቻይና ያሉ ሀገራት ከአሜሪካ ወደ ቻይና የሚላኩ ምርቶች ላይ፣ ሌላውን ተው፣ የግብርና ምርቶች ላይ ቻይና በጣም እንትን ሀገር ናት። ከዚህ በ2018 19 አካባቢ ላይ እኮ ዶናልድ ትራምፕ የምንድን ነው አንድ soybean አኩሪ አተር ነው አይደለ? የእሱ ምርት ላይ በጣም ከባድ የሆነ ጫና ቻይና በተለየ መንገድ ታሪፍ ትጥል ነበር። ያን ስታደርግ ምንድን ነው ገበሬው ተቃውሞ አስነሳ። ያው የአሜሪካ ገበሬ በምን የተቃኘ politically ም ግንዛቤ ያለው በምንም ግንዛቤ ያለው ገበሬው ተቃውሞ አስነሳ። Politically ም ነው የሚመጡብህና ትራምፕ እየለዩ copper ላይ እንደዚህ፣ እንትን ላይ እንደዚህ፣ የ precious metals የሚባሉት ላይ እንደዚህ እያሉ ቢሄዱም at the same time ደግሞ እነ ሺጂንፒንግ የራሳቸውን መንገድ ይከተላሉ እና እሳቸው በሚከፍቱት በር እነዛ ይዘጋሉ፣ ሲከፍቱ ይዘጋሉ። እና ይሄኛው tit for tat የሚያገለግለው ለነ ቤጂንግ እየሆነ በመጣበት አጋጣሚ ትራምፕ የራሳቸውን principle የራሳቸው ልክ የተቃኘውን ብቻ ሄደው ይሄን ያላመጣለሁ ይሄን ያላስገባለሁ ቢሉም አንደኛ ከህዝቡም ጋር የሚኖራቸው ግንኙነት ከባድ ነው ሊሆን የሚችለው። እንዳልኩ ነው፣ ስደተኛ ወይም ደግሞ በጣም አነስተኛ የሚባሉ ስራዎችም አሜሪካ ውስጥ መሰራት አለባቸው። ያ ማለት ከዚህ በፊት 40 50 ዓመታት የተውናቸውን ድጋሚ መመለስ አለብንም የሚል ሀሳብ አላቸው። ያን ለመስራት ደግሞ የአሜሪካ ላይ ያለው ሰው ምንድን ነው ያገኘሁትን ስራ ሰርቼ እኖራለሁ፣ ህዝቤን አገሬን ምናምን ቀይራለሁ ብሎ የሚያስብ ዲያስፖራ ባለባት ዓለም እሱን እያስወጣህ ያን replace የሚያደርግ ኃይል of course ያመቻቻሉ፣ ምንም ጥያቄ የለውም። ከሆነ ሀገር መጥተው ይሄን ያሉ ሰድ ቢሉም ያው ግፊያውን ታውቀዋለህ። እና ትንሽ positively ዶናልድ ትራምፕ ለሀገራቸው አያስቡም ሳይሆን እንደሳቸው ለጠጥ ያለ ስለ አሜሪካ የሚያሳስበው ሰው የለም፣ ይታወቃል። ግን ደግሞ በሆነ መጠን እጠቅማለሁ ባሉበት መጠን የሌሎቹንም ሀገር የውጭ ፖሊሲ በደንብ እንደው አያጠኑም አያውቁም ማለትም ሳይሆን personally ስለማይወስኑት ዶናልድ ትራምፕ personally የሚወስኑት ምንድን ነው፣ ጄር ቦልሶናሮ ወዳጄ ናቸው አይነት አገላለጽ ካልሆነ ብዙ ነገሮች ከኮንግረስ ውጭም ባሉ አማካሪዎቻቸው አልፈው ነው የሚመጡት። ያውቃሉ የቻይና የውጭ ፖሊሲ ምንድን ነው፣ የቻይና ውስጥ ፖሊሲዋ ምንድን ነው የሚሉት ነገሮች ግምት ውስጥ ይገባሉ። ይህ ሆኖ ግን የራሱን የራሱን ብቻ ተመልክቶ የነ ቻይና ምን ታመጣለች ከሆነ ከባድ alliance ይፈጠርባቸዋል።
በሱ እስማማለሁ። Alliance እየተፈጠረባቸው ይሄዳል። ከዛ የ alliance ደግሞ እየጠነከረ አሜሪካን የሚያስጨንቅ እየሆነ ይሄዳል የሚሉት ነገሮች ላይ እስማማለሁኝ። እሱን ነገር practically ለመመልከት ደግሞ ያው ሁሌ እንደምንለው የተወሰነ ጊዜ ይፈልጋል። መግቢያ ላይ አንተ ራስህ ስታነሳ እንደነበረው አሜሪካ አሁን ላይ advantage ዋ ምንድን ነው? ለምሳሌ ማለት ለምንድን ነው የምንጨነቀው? ዓለም ለምንድን ነው የሚጨነቀው? ቻይናን exceptionally እናስቀምጣትና ከቻይና ውጭ ያለው አካል አገር አሜሪካ ይህን ያክል ታሪፍ ጣለች ተብሎ ለምንድን ነው bother የሚያደርገው ስትል፣ አሜሪካ ጋር ያለ የንግድ አጋርነት፣ አሜሪካ ጋር የሚኖር የ geopolitical አጋርነት በተለያየ መልኩ ቀላል ነገር አይደለም። ያንን keep ማድረግ ያስፈልጋል። ለምሳሌ ህንድ ባለፈው ስናወራ ከሩሲያ ጋር የሚኖራት አጋርነት አለ። የነዳጅ ምርት አጋርነት ከ30 እስከ 40% ነዳጅ የምትገዛው ከህንድ ነው፣ ከሩሲያ ነው። አሁን በዶናልድ ትራምፕ አካሄድ አማካኝነት ኢላማ ውስጥ ገቡ ከሚባሉ የሩሲያ ዘርፎች መካከል የነዳጅ ዘርፉ አንዱ ነው። በሶስተኛ ወገን በሚባለው ማዕቀብና ታሪፍ ሊጥሉባቸውም ተዘጋጅተዋል። So ህንድ ምንድን ነው እያደረጉ ያለው ስትል፣ እንግዲህ ምንም እንኳ 30% 40% ቢገዙም እኔ እንዲያውም የራስሽ ጉዳይ አሜሪካን ይላሉ ብዬ ነበር ያሰብኩት ህንዶች። አሁን ላይ ግን እየወጡ ያሉ መረጃዎች የሚያሳዩት ምንድን ነው? የእንትን አማራጫችንን አብዝተናል። ከዚህ ቀደም ከ27 ሀገራት ብቻ ነበረ የነዳጅ ምርት የምንገዛ የነበረው። አሁን ይህንን የነዳጅ አማራጫችንን አሳድገን ወደ 40 ሀገራት አሳድገናል። So ከሩሲያ ጋር በምናደርገው ግንኙነት ላይ ወይም ከሩሲያ ጋር በምናመጣው ሊጣል በሚችል ማዕቀብ ጉዳይ አያሳስበንም። ያም ሆነ ይሄ ግን ከፈለግነው ሀገር ግን መግዛት እንደምንችል መታወቅ አለበት። So እያሉ ያለው ምንድን ነው? ከሩሲያ ጋር ብናቆም እንኳን ወደ 40 ሀገራት ሌሎች አማራጮች አሉን እያሉ ነው ህንዶች። ለምንድን ነው እንደዚህ የሚሉ ስትል we know that በሆነ መስመር ላይ ናቸው፣ በሆነ የተስፋ ጥርጊያ ውስጥ ናቸው ያሉት። ነገር ግን ዛሬ ከመሬት ተነስተው ድንገት አሜሪካን ብለው በቃ በካልቾ ብለው ሊሄዱ የሚችሉበት አይነት ሁኔታ ላይ አይደሉም። ለዛ ምክንያት አሜሪካ ማዕቀብ ስትጥልባቸው ወይም ታሪፍ ስታስቀምጥባቸው ያ ታሪፍ እንዲቀንስላቸው ሁሉም ተራ በተራ ድርድር ውስጥ ነበሩ፣ ማለት ህንድን ጨምሮ ማለት ነው። የቻይናን ጉዳይ exceptionally ነው ያልኩህ በጣም ከተመለከትነውም ሰፋ አድርገን ሙሉ ፕሮግራም ሰጥተን ማየት ስለሚኖርብን ከዚህ በፊትም አንስተነው ስለነበረ ሁለቱን እንደው ለማስተያየትም ለማነጻጸርም ይመቻል።
Of course ይመቻል።
ከዛ ውጭ ያሉት ሀገራት ግን still ብዙ እንትን ስላለባቸው ይህንን የሚጣልባቸውን ታሪፍ በቃ ከዚህ በታች እንዲቀንስላቸው ለማድረግ ነው ጥረት እያደረጉ የሚገኙ። ስለዚህ ዶናልድ ትራምፕ ይህንን ታሪፍ ምን አድርገውታል? Hegemonic እያልክ እንደነበረው የጂኦፖለቲካዊ ፍላጎት ማስፈጸሚያም፣ የብሪክስ አባል ሀገራት ጥምረትን መበታተኛ፣ የብሪክስ አባል ሀገራት ጥምረታቸውን እንበታትን ብለው ሲያስቡም የሚያቀርቡት አይነት ሆኗል። እና ስለዚህ ዶናልድ ትራምፕ በዚህ አካሄድ እስከ መቼ ድረስ እንደሆነ ባናቅም የበለጠ ግን አገራቸውን ጫና ውስጥ እያስገቡ የመሄዳቸው ጉዳይ አይቀርም። በአጭር ጊዜ ጥቅም ብለን ያነሳናቸው አንድ ሁለት ተብሎ ቅድም የዘረዘርናቸው በደንብ አሉ። ያ ማለት ግን የአሜሪካ ኢኮኖሚ አሁን በቃ አሜሪካ ታላቅ ስለሆነች ብቻ ሳይጎዳ ጫና ሳይደርስበት ይቀጥላል ማለት አይደለም የሚለውን እናሰምርበታለን ማለት ነው። ቢኒ።
Yeah, maybe ግፊቶች እንደው የመጣ ይምጣ፣ እንደነ ህንድ ያሉ ሀገራት በባህሪያቸውም እንደዛ አያረጉም። ሲቀጥል ቱርክን ጨምሮ ከአሜሪካ የተነጠለ ኢኮኖሚ ዓለም ላይ survive አያረግም። በአሁናዊ ሁኔታው ግን maybe አሁን እንደነ ኢራን፣ እንደነ ሰሜን ኮሪያ፣ እንደነ ራሽያ በጣም ተስፋ ካስቆረጥክ የሆነን ሀገር፣ ቻይና ተስፋ ከቆረጠችብህ፣ ህንድ ተስፋ ከቆረጠችብህ አንድ ላይ የመሰለፍን ግን እንዳልኩ በጣም የረዥም ጊዜ ሂደት ሊጠይቅ ይችላል ነው፣ ግን በራሳቸው መንገድ እንዳመቻቹ ይቆጠራል ከሚለው አንጻር ነው። Anyway ለዓለም እንግዲህ ሰላም እንደሚመጣ ተስፋ እናደርጋለን።
ይምጣ እያልን።
Alright፣ እናጠናቅቅ ነዚህ።
Yeah, thank you ቢኒ በጣም እሺ።
ውድ ተመልካቾቻችን ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። እንደ ወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። መልካም ጊዜ ይብላችሁ።